በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን ሊቀ ጠበብት የኔታ ፍቅረ ማርያም የደብራችን ጸሎት አሰራጊ፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብ እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት ልደትን በተመለከተ አርባዕቱ ልደታት በሚል ርዕስ፣ አራቱ ልደቶች በሚል ርዕስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት አንጻር አንደኛ የአዳምን ከምድር መገኘት፣ ሁለተኛ የሔዋንን ከአዳም ጎን መገኘት፣ ሶስተኛ የአቤልን ከማህፀን መገኘት ወይም ከእናት ከአባት መገኘትና አራተኛ የእኛን ከክርስቶስ ጎን መገኘት ወይም ደግሞ መንፈሳዊ ልደት፣ ረቂቅ ልደት ወይም የጥምቀት ልደት ወይም ከውሃና ከመንፈስ የምንወለደውን ልደት፣ እነዚህን አራቱ ልደቶች አንስተን በሰፊው ልደትን አይተናል። ከዚያ የሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 20 ድረስ ያለውን ክፍል እያነበብን በተወሰነ መልኩ ተመልክተናል። ስለዚህ ወቅቶች ላይ አተኩረን ስለሆነ ለጊዜው ያለነው ሳምንት ልደትን በተመለከተ ተማምረን ከዚያ ቀጠሮ ሰጥተን ናዝሬት፣ ግዝረት፣ ሕጽነት በሚል በእነዚህ በሶስቱ ርዕሶች እንደምንማር ቀጠሮ ይዘን ነበር የተለያየ ነው። አምላካችን እግዚአብሔር ለቀጠሮ ስላበቃን ስሙ ለዘለዓለም የተመሰገነ ይሁን። ስለዚህ ዛሬ ሶስት ነገሮችን እናያለን። አንደኛ ናዝሬት የሚል፣ ሁለተኛ ግዝረት የሚል፣ ሶስተኛ ሕጽነት። እነዚህን ሶስት ነገሮች እንመለከታለን። እስኪ ናዝሬት በሉ ሁላችሁም። ናዝሬት፣ ግዝረት፣ ግዝረት፣ ሕጽነት፣ ሕጽነት። እነዚህን ሶስት ነገሮች እንመለከታለን። እነዚህን ሶስት ነገሮች ማየት ያስፈለገበት ምክንያት አስቀድሜ እንደተናገርኩት ወቅት ላይ አተኩረን ለተወሰኑ ጊዜያት ወቅቶቹን እያየን እንድንቆይ በመፈለግ ነው። ሳምንት አርብም አስተርእዮን በተመለከተ እናያለን። ምክንያቱም ከጥምቀት ጀምሮ ከእሁድ ጀምሮ አስተርእዮ ተብሎ ስለሚታወቅ አስተርእዮ ማለት ምን ማለት እንደሆነ እሱን ሳምንት እንመለከታለን። ለዛሬ ደግሞ አሁን ያለንበት ወቅት ዛሬ መጨረሻው ነው። እንዳጋጣሚ ያለንበት ወቅት ናዝሬት፣ ግዝረት፣ ሕጽነት ተብሎ ስለሚጠራ እነዚህን ሶስት ነገሮችን እንመለከታለን። ያው ብዙ ጊዜ እንደምንገልጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ያሬድ ዜማ መሰረትነት ለወቅቶች፣ ለዕለታት፣ ለሳምንታት፣ ለበዓላት ለእነዚህ ስያሜ በመስጠት በዚያ ስያሜ መሰረትነት ወንጌል ይሰበካል፣ ነገረ ክርስቶስ ይገለጣል። እና ሁልጊዜም እኔ ወጣቶቹ በተለይ እንድታደንቁ የምፈልገው የኢትዮጵያ ቤተክርስቲያን ክርስቶስን የምትሰብክበት መንገድ አስደናቂ ነው። በቅዱሳን በኩል ክርስቶስን የምትሰብክበት መንገድ አስደናቂ ነው። በሰማዕታት በኩል፣ በሰማዕትነታቸው በኩል፣ በሞታቸው በኩል፣ በሌሎቹም በዓላት በኩል ክርስቶስ የማይሰበክበት የማይነገርበት በዓል የለም። ክርስቶስ የማይሰበክባት ቤተክርስቲያን የለችም። ሁሉም ቦታ፣ ሁሉም ጊዜ፣ በሁሉም ሰዓት ክርስቶስ ይሰበካልና እንደው እሱን እንድታደንቁት ከማሰብ አንጻር ነው እነዚህ ወቅቶች ላይ ማተኮር የፈለግኩት። እና እስከ 5 ድረስ ከታህሳስ 29 ጀምሮ እስከ ጥር 5 ድረስ ሰባቱ ዕለታት ልደት እንደሚባል ተናግሬያለሁ። አሁን ደግሞ ያለነው 9 ነው። እስከ ዛሬ ድረስ ያ ማለት ከጥር 6 ጀምሮ እስከ ጥር 9 ድረስ ያለው ናዝሬት፣ ግዝረት፣ ሕጽነት ተብሎ ይታወቃል። በዋናነት ናዝሬት ተብሎ ይጠራል። ናዝሬት የሚለው አራት ፊደላት ናቸው። ና ዝ ሬ ት። ስንት ፊደላት ናቸው? ስንት ናቸው? ናዝሬት የሚለው ስንት ፊደላት?
አራት ፊደላት ናቸው። ከጥር 6 ጀምሮ እስከ ዛሬ ድረስ ስትቆጥሩ ዛሬን ጨምሮ ማለት ነው አራት ቀናት ናቸው። ጥር 6 1፣ ጥር 7 2፣ ጥር 8 3፣ ጥር 9 ስንት ይሆናል? አራት ይሆናል። አራት ዕለታት አሉ። ዕለታቱ ራሱ ሲሰሩ ጥር 6፣ 7፣ 8፣ 9 አንድ ላይ እነዚህ አራቱ ቀናት ናዝሬት በሚል ስም የተሰየሙ ናቸው። ዕለታቱ ራሳቸው ዕለታቱ አራት ናቸው። እንደገና ናዝሬት የሚለው ደግሞ አራት ፊደላት ያሉት ነው። በዚህ ምክንያት እነዚህ አራቱ ዕለታት ናዝሬት ይባላሉ። ናዝሬት የሚባልበት ደግሞ የራሱ በጣም ሌሎች ምክንያቶች አሉ። ለምሳሌ በናዝሬት አራት ነገሮች በዋናነት አራት መሰረታዊ ነገሮችን አድርጓል ጌታ። አንደኛ በናዝሬት ብስራት ተሰምቷል። ሁለተኛ ግዝረት አለ በናዝሬት ውስጥ ማለት ነው። ሶስተኛ ሕጽነት አለ፣ እሱን እነግራችኋለሁ። በዋናነት ሕጽነት የሚለው ላይ እናታኩራለን፣ ወደ መጨረሻ እንመጣለን። አራተኛ ደግሞ ስብከት። እነዚህ አራት ነገሮች በናዝሬት ተከናውነዋል። ብስራት ተከናውኖባታል፣ ናዝሬት ማለት ነው። ናዝሬት የምትባለዋ ከተማ ውስጥ አራት ነገሮች ተከናውነዋል። አንደኛ የምስራች ተሰምቷል። ያ ማለት የጌታ መጸነስ በመልአኩ በቅዱስ ገብርኤል በኩል የተበሰረባት ከተማ ናዝሬት ናት። የብስራቱን ቃል የሰማችው እመቤታችን በናዝሬት ቤተ መቅደስ ሆና ነው የምስራቹን ቃል የሰማችው። ስለዚህ ናዝሬት ለመጀመሪያ ጊዜ ብስራት የተሰማባት ናት። ይህንን ስታዩ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ወበሳድስ ወርህ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ይላል። በስድስተኛው ወር መልአኩ ቅዱስ ገብርኤል ተላከ። ወዴት? ከገሊላ አውራጃ ክፍል ወደምትሆን ናዝሬት ወደምትባል፣ ማን ወደምትባል? ናዝሬት ወደምትባል ብሎ ናዝሬትን ይገልጣል። መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ለመጀመሪያ ጊዜ የምስራቹን ቃል የብስራትን ቃል የሰማችው ናዝሬት ናት። ይቺ ናዝሬት የምትባለዋ ከተማ በዘመኑ በነበረው አገላለጥ በጣም ዝቅተኛ የምትባል ከተማ የነበረች ናት። ትርጉሙ ራሱ ናዝሬት ማለት ህስርት፣ ክፍልት፣ ፍልጥ ማለት ነው። ናዝሬት ማለት ትርጉሙ ህስርት ማለት የተጎሳቆለች ማለት ነው። ክፍልት ማለት የተከፈለች ማለት ነው። ፍልጥ ማለት የተለየች ማለት ነው። በዘመኑ የነበረው የማህበረሰብ ደረጃ በሶስት አይነት ደረጃ የሚከፈል የማህበረሰብ ደረጃ ነበር። ይሄ ደረጃ በዚያ ዘመን ብቻ በእስራኤላውያን ብቻ ሳይሆን በሀገራችንም እስከ ቅርብ ጊዜ ድረስ ይሰራበት የነበረ የማህበረሰብ አከፋፈል ነው። ያ የማህበረሰብ አከፋፈል አንደኛ የነገስታቱ ክፍል፣ ሁለተኛ ደግሞ የመሳፍንቱና የመሬት ከበርቴዎች፣ እነዚህ land lords የሚባሉት የነዚህ ክፍል የሚባለው ሁለተኛ የማህበረሰብ ክፍል ነው። ሶስተኛ ደግሞ peasants የሚባሉት ወይም ጭሰኞች ተብሎ የሚጠራው የአርሶ አደሩ፣ ይሄ መሬቱን የራሱ መሬት ይኖረዋል፣ ግን ያንን መሬት ለመሬት ጌቶች ለመሬት ባለቤቶች ሰጥቶ እሱ አርሶ ዘርቶ ነገር ግን ከሶስት አንድ ወይም ከአራት አንድ እጁን ብቻ የሚያገኝ እሱ ጭሰኛ ተብሎ የሚታወቅ እና ያ የተናቀ የሚባለው ማህበረሰብ ነው። እንግዲህ በተለያየ አገላለጥ አፈር ገፊ እየተባለ የሚገለጠው፣ ምጫኛ ነካሽ እየተባለ የሚገለጠው፣ ሸማኔ እየተባለ የሚገለጠው፣ ቀጥቃጭ እየተባለ የሚገለጠው የተለያየ አይነት የሙያ ስም ይሰጠውና በዚያ እንዲሸማቀቅ እየተደረገ ለመሬት ባለቤቶች፣ ለመሬት ከበርቴዎችና ለመሳፍንትና ለነገስታት እየተገዛ የሚኖረው ማህበረሰብ የመጨረሻው ዝቅተኛ የሚባለው ማህበረሰብ ነው። ይሄ እንግዲህ እስከ ቅርብ ጊዜ እስከነ አጼ ኃይለ ሥላሴ ዘመን ድረስ በሀገራችን ይታወቅ የነበረ ባህል ነው። ይሄ በእኛ ብቻ ሳይሆን እንዳልኳችሁ በእስራኤላውያንም የነበረ ነው እና ይቺ ናዝሬት የምትባለዋ ከተማ እንዲህ አይነት ማህበረሰብ የሚኖርባት አሳ አጥማጆች፣ አናጢዎች፣ ሸማኔዎች፣ ቀጥቃጦች የሚኖሩባት የነበረች ሀገር ናት ናዝሬት የምትባለዋ። እስከ ዛሬ ድረስ ናዝሬት የሚኖሩ አካባቢዎች፣ እስከ ዛሬ ነው የምላችሁ፣ ናዝሬት አካባቢ የሚኖሩ ሰዎች ከሌላው ማህበረሰብ ዝቅ ተደርገው የሚታዩ፣ የኮሰሱ ተደርገው የሚታዩ፣ የተናቁ ተደርገው የሚታዩ ናቸው እስከ ዛሬ። እና ክርስቶስ በዚያ ነው ያደገው። አስደናቂ የሚያደርገው ይሄ ነው። ይህንን ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ስትመለከቱ በነቢይ ናዝራዊ ይባላል ተብሎ የተነገረው ይደርስ ይፈጸም ዘንድ ናዝሬት ገብቶ ኖረ ይላል። የት ገብቶ ኖረ? ናዝሬት ገብቶ ኖረ ይላል። ናዝሬት ገብቶ መኖሩ ክርስቶስ ለምንድን ነው ቢባል ናዝራዊ እንዲባል። ናዝራዊ እንዲባል የሚለው ቃል ምንን የሚያሳይ ነው ቢባል አንደኛ ናዝሬታዊ እንዲባል ነው ባጭሩ። ናዝሬታዊ ማለት ናዝሬት ስላደገ በናዝሬት ናዝራዊ ተብሎ ይጠራል፣ ናዝሬታዊ ይባላል። በሌላ አገላለጥስ ናዝራዊ የሚባለው ምንን የሚያሳይ ነው ቢባል ናዝራዊ ማለት ባህታዊ ማለት ነው፣ ብቸኛ ማለት ነው፣ የተጎሳቆለ ማለት ነው።
የላመ የጣመ የደቀቀ የማይበላ፣ የወይን እሸት የማይበላ፣ የወይን ጭማቂ የማይጠጣ፣ ጸጉሩ ላይ ምላጭ የማያርፍበት፣ ከሴት የማይደርስ የተለየ ማለት ነው። ናዝራዊ የሚባለው እሱ ነው። ይሄ ኦሪት ዘኍልቍ ምዕራፍ 6ን ስታነቡት ጠቅላላ የናዝራዊነትን ስርዓት ይነግራቸዋል። ናዝራዊ ሌላው ቀርቶ ሬሳ እንዳይነካ ሁሉ ይከለከላል። አስከሬን ከነካ ይረክሳል። እና ናዝራዊ የሚባለው የተለየ፣ ከማህበረሰቡ የተለየ ጸሎት የሚያደርግ፣ ራሱን ለእግዚአብሔር የሰጠ ቅዱስ ማለት ነው። የስለት ልጅ እንደማለት ነው። ናዝሬታዊ፣ ናዝራዊ የሚባለው እንደዛ አይነት አገላለጥ ያለው ነው። ለምሳሌ እንደ መልከ ጼዴቅ አይነት፣ መልከ ጼዴቅ ለምሳሌ ጸጉሩን ተላጭቶ የማያውቅ፣ ጥፍሩን የማይቆረጥ፣ በራሱ ጊዜ በተፈጥሮ ካልወደቀ በስተቀር እነዚህን ነገሮች የማያደርግ፣ የላመ የጣመ የደቀቀ የማይበላ፣ ለእግዚአብሔር መስዋዕት እያቀረበ የኖረ ሊቀ ካህናት ነው። አላገባም መልከ ጼዴቅ፣ ልጅም የለውም፣ ናዝራዊ ተብሎ ይጠራል። እና በዛ አንጻር ክርስቶስ እንደ መልከ ጼዴቅ ተብሎ የሚገለጥበት ምክንያት ያ ነው። ስለዚህ ክርስቶስም ናዝራዊ ይባላል። ክርስቶስ ብቻ ሳይሆን ክርስቲያኖች ናዝራውያን ተብለው የሚጠሩ ነበር። በመጀመሪያው አካባቢ እንደውም ይሄ ክርስቲያን የሚለው ስም ከመምጣቱ አስቀድሞ ለምሳሌ ሐዋርያትን፣ ሌሎቹንም 70 አርድእትን፣ 72ቱን ደቀ መዛሙርት ሲጠሯቸው ናዝራውያን ብለው ነበር የሚጠሯቸው። ናዝራውያን ማለት ናዝሬታውያን ማለት ነው፣ ወይም የናዝሬቱ ኢየሱስን የሚከተሉ ለማለት ናዝራውያን የሚል አጠራር ነበራቸው። ከዛ በኋላ ነው እንግዲህ ናዝራውያን የሚለው አጠራር ክርስቲያን ወደሚለው ያደገው እንጂ የመጀመሪያው አጠራር ናዝራውያን የሚል ነው። ስለዚህ ምን ማለት ነው? እነዚህ የተለዩ ልዩዎች ማለት ነው። ያን አጠራር አሁን ወስደን ለክርስቲያኖች ልንቀጽለው እንችላለን። ለእኛ ናዝራውያን እንባላለን፣ ልዩዎች ነን። የተጎሳቆልን የሚለው ያስኬዳል። ልክ ነው። ምክንያቱም እንጾማለን፣ ምክንያቱም እንጸልያለን፣ ምክንያቱም እንሰግዳለን፣ በትህርምት እንኖራለን፣ በብሕትውና በመለየት እንኖራለን። ሌላው እንደሚበላው አንበላም፣ ሌላው እንደሚጠጣው አንጠጣም። የራሳችን ሕግና ስርዓት አለን። ስለዚህ ናዝራውያን እንባላለን፣ የተለዩ ተብለን እንጠራለን። ይሄ ስማችን ከዚያው ከናዝሬት ከዚያ ከክርስቶስ የመጣ ነው። ከዚያ ቀጥሎ ደግሞ ከሐዋርያት የመጣ ነው እና ናዝሬት የሚለው ይህንን ትርጉም የሚያሳይ ነው። ስለዚህ የመጀመሪያው ናዝሬት የሚለው የሚያሳየው የክርስቶስን ማንነት የሚገልጥ ነው። ከዛ ይሄን ወቅት ናዝሬት ማለት ያስፈለገው ለምንድን ነው ቢባል ግዝረትም የተከናወነው እንዳልኳችሁ ብስራትም የተከናወነው እንደገና ደግሞ ክርስቶስም ያደገው በናዝሬት ስለሆነና ለመጀመሪያ ጊዜ መጽሐፈ ኢሳይያስን ስለራሱ የተረጎመው በናዝሬት ነው። በዚህ ምክንያት ክርስቶስ መሰረት ያደረገው ናዝሬት ላይ ነው። ይህንን የሉቃስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ ስታነቡ ወሖረ ናዝሬት ኀበ ተሐጽነ የሚል ቃል ታገኛላችሁ። ወዳደገበት ወደ ናዝሬት ሄደ የሚል ቃል ታገኛላችሁ። እና ወዳደገበት ወደ ናዝሬት ሄዶ ምንድን ነው ያደረገው? የመጨረሻ የሚባለውን ደብዳቤ አንብቦ ከዛ ከናዝሬት ወጥቷል። እና ናዝሬት አገሩ ነው። ናዝሬት ያደገበት ነው። እንዳልኳችሁ ናዝራዊት የተባለበት ነው። እና ወተንሥአ ከመ ያንብብ በከመ ያለምድ ይላል። ሊያነብ እንዳስለመደ ተነሳ ይላል። በምኩራብ ቅዳሜ ቅዳሜ ወደ ምኩራብ የመሄድ ልማድ አለ በብዙዎቹ ዘንድ። ክርስቶስ ግን ቅዳሜ ቅዳሜ ብቻ ሳይሆን ሁልጊዜም ወደ ምኩራብ ይሄድ ነበር። እና በዚያ ልማድ ቅዳሜ ቀን ሲሄድ መጽሐፈ ኢሳይያስን እንዲያነብ ሰጥተውታል። እና ያ መጽሐፈ ኢሳይያስ ጥቅልሉን ሲሰጠው ተላላኪው፣ መጽሐፉን የሚሰጠው ተላላኪ ማለት ነው። ልክ ዛሬ ዲያቆን እንደምንለው ልክ እንደዛ እንዲያነብ የተጠቀለለውን መጽሐፍ ሰጥቶት ሲፈታው ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው ክፍል ወጣ። እና ይሄ ክፍል ትንቢተ ኢሳይያስ ምዕራፍ 61 ጠቅላላ እንዲያነበው የሚጠበቀው መሲህ ነው። መሲህ እንዲያነበው የሚጠበቅ የመጽሐፍ ቅዱስ ክፍል ነው። ከመሲህ ውጭ ይህንን የመጽሐፍ ቅዱስ ክፍል ማንበብ የሚችል ሌላ ማንም የለም። በሌላ አገላለጥ የታተመ የተዘጋ መጽሐፍ ነው። እና ተላላኪው ጌታችን እንዲያነበው ትንቢተ ኢሳይያስ ምዕራፍ 61ን አውጥቶ አይደለም የሰጠው፣ እንደተጠቀለለ ነው የሰጠው። ከዛ ጌታም ደግሞ ጥቅሉን ሲፈታ የወጣው ትንቢተ ኢሳይያስ ምዕራፍ 61 ነው። እንዳልኳችሁ እነዚህ ነገሮች ሳምንትም እንደገለጥኩት ክርስቶስ ያደረጋቸው ነገሮች አጋጣሚ አይደሉም ብያችኋለሁ። ቀጠሮ ነው። ክርስቶስ ያደረጋቸው ነገሮች 33 ዓመት ከ3 ወር በሙሉ የፈጸማቸው ነገሮች እንደ አጋጣሚ አይደለም፣ ቀጠሮዎች ናቸው። ለምሳሌ እኔ ወደዚህ ስመጣ የሆነ ሰው ላገኝ እችላለሁ። ቀጠሮ ግን አይደለም፣ እንደ አጋጣሚ ነው። የጌታ ግን ቀጠሮ ነው። ስምዖንን የሚያገኘው በአጋጣሚ አይደለም፣ በቀጠሮ ነው። ወደ ቤተ መቅደስ የሚሄደው በአጋጣሚ አይደለም፣ በቀጠሮ ነው። በደብረ ዘይት የሚያስተምረው 3 ዓመት ከ3 ወር በአጋጣሚ አይደለም፣ በቀጠሮ ነው። የሚጠመቀው በአጋጣሚ አይደለም፣ በቀጠሮ ነው። እነዚህ ጊዜዎች ናቸው። ጌታ ሲናገር ጊዜ ያልደረሰም እንደዚህ አይነት አገላለጦችን ትሰማላችሁና ጊዜ ያልደረሰም የሚለው አገላለጥ ጊዜ ያለው ማለት ነው። ለምሳሌ ውሃውን ወይን የሚያደርግበት ጊዜ ያለው ማለት ነው። የሚሰቀልበት ጊዜ ያለው ማለት ነው። የሚሞትበት ጊዜ ያለው ማለት ነው። ከሚሞትበት ጊዜ አስቀድመህ የፈለገ ገለዋለህ ብለህ ብታሴር ልትገለው አትችልም ማለት ነው። ያ ማለት አይሁዳውያን ብዙ ጊዜ መክረዋል፣ ግን አላገኙትም። ድንጋይ አንስተዋል ሊደበድቡት፣ ድንጋይ ግን ሊያሳርፉት አልቻሉም። ቀጠሮ አለው።
አንዱ ለምሳሌ በግዝረት ከሚተረከው ጌታችን አሁን ወደ ቤተ ግዝረት ሄደ ሲባል፣ ተገረዘ ሲባል በግብረ መንፈስ ቅዱስ ነው እንጂ የተገረዘው ምላጭ አላረፈበትም። ለምን? ደሙ በዚያ ጊዜ አይፈስም። ያ የቀጠሮ ጊዜ አይደለም። ያ ጊዜ በግብረ መንፈስ ቅዱስ የመገረዝ ቀጠሮ እንጂ ያ ማለት በመንፈስ ቅዱስ ግብር ተገርዞ መገኘት ማለት ነው። ደም ሳይፈሰው ማለት ነው። ይሄስ ምን ማለት ነው ቢባል ልክ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ በግብረ መንፈስ ቅዱስ በወንድ ዘር ሳይሆን ወይም ደግሞ በሩካቤ ሳይሆን በመንፈስ ቅዱስ ግብር፣ በመንፈስ ቅዱስ ምስጢር፣ በማይመረመር ምስጢር በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደው ሁሉ ግዝረቱ በደረሰ ጊዜም በግብረ መንፈስ ቅዱስ ተገርዞ ተገኝቷል እንጂ የምላጭ ጫፍ አላረፈበትም። ይሄ ቁሳቁስ የዚህ ዓለም ቁሳቁስ አላረፈበትም። እንዲያውም ስንክሳሩ ሲናገር ሊገዝር የነበረው ሰው ቁሳቁሱን ዘርግቶታል እና እሱን ሲሰበስብ ምላጩም ሌላውም ካሪያውም ውሃ ሆኖ አግኝቶታል ይላል። እና በዛ ምክንያት አመነ። ከዛ ስሙን ኢየሱስ ብለው ጠሩት ይላል። በተወለደ በ8 ቀን ክብር ለስሙ ይሁን እንጂ ምላጭ አላረፈበትም። ለምን ቢባል ደሙ ከቀራንዮ አስቀድሞ አይፈስም። የገራጅ ምላጭ ሊያርፍበትም አይችልም። ነገር ግን ሕጉን ደግሞ መፈጸም ስላለበት ሕጉን በማይመረመር በመንፈስ ቅዱስ ግብር ደግሞ ፈጽሞታል። ማንኛውም ወንድ በ8 ቀን መገረዝ አለበት የሚለውን ሕግ ለአብርሃም የሰጠ እሱ ነው፣ ለነ ይስሐቅ የሰጠ እሱ ነው፣ ከዛ ለሌላውም የሰጠ እሱ ነው እና ያንን የኦሪትን ሕግ እሱን ፈጽሞታል። ወንድ ሁሉ ይገረዝ የሚለውን በመንፈስ ቅዱስ ግብር ፈጽሞታል። እና እነዚህ ነገሮች የሚያሳዩት በቀጠሮ የሚሆኑ ናቸው እንጂ እንዳጋጣሚ የሚባል ነገር በክርስቶስ የማዳን ስራ የለም። ግን በጣም አስደናቂው በአንድ ጊዜ ሁለት ሶስት ነገሮች ይገናኛሉ። ክርስቶስ ሲሄድ ዝም ብሎ አይሄድም። ሁሌ እንደምገልጠው ለምሳሌ የሞተችዋን ሴት ለማስነሳት እየሄደ ደም የሚፈሳትን ሴት እየፈወሰ ይሄዳል። አያችሁ፣ በመንገድ የሚሄደው ለምሳሌ ተጠርቶ 12 ዓመት የ12 ዓመት ብላቴና ሞታለች እና ና አስነሳልን ተብሎ ነው የሄደው። ና አስነሳልን፣ ና ፈውስልን ተብሎ ሲሄድ ክርስቶስ እየሄደ ግን በ12 ዓመት ደም ይፈሳት የነበረችዋ ሴት የልብሱን ጫፍ ትነካለች። አያችሁ፣ እየሄደ እሷን ይፈውሳል። እየሄደ ለሌላ ነገር ያደርጋል። ወደ አልዓዛርን ለማስነሳት እየሄደ ለማርያምና ለማርታ ትንሣኤን ያስተምራቸዋል። እየነገራቸው ነው የሚሄደው። ትንሣኤና ሕይወት እኔ ነኝ እያለ ይነግራቸዋል። ብታምኑ እኮ ይነሳን እያለ ይነግራቸዋል። አያችሁ፣ ዝም ብሎ አይሄድም። ይናገራል፣ ያስተምራል፣ ይናገራል፣ ያድናል፣ ይሄዳል፣ ያድናል፣ ይሄዳል፣ ያስተምራል፣ ይሄዳል፣ ሕይወት ይሆናል። የረገጠበትን ቦታ ሁሉ እየቀደሰ ይሄዳል። በሄደበት ቦታ በረገጠበት ቦታ ሁሉ ጋኔንን እያስጨነቀ ሰይጣናትን እያበረረ ይሄዳል። አያችሁ፣ እነዚህ ሁለት ሰዎች በጭንቅ ተይዘው በአጋንንት ተይዘው ይጨነቁ የነበሩትን በጌርጌሴኖን የነበሩትን ሰዎች እነሱን ለማዳን እየሄደ በባህሩ ላይ ሐዋርያትን እያስተማረ ይሄዳል። ማዕበሉን ጸጥ እያረገ፣ ሞገዱን ጸጥ እያረገ፣ ነፋሱን እየገሰጸ እዚያ መሀል ያሉት ታንኳ ውስጥ ያሉት አምላክነቱን እንዲረዱ እያደረገ ይሄዳል። ስለዚህ ምን እያልኳችሁ ነው? ክርስቶስ ሲሄድ ዝም ብሎ አይደለም የሚሄደው። እኔ እንደ አጋጣሚ ዝም ብዬ ልሄድ እችላለሁ። አያችሁ፣ እኛ ቅድስና ስለሌለን፣ እኛ ንጽህና ስለሌለን፣ እኛ እንደዛ አይነት ማዕረግ ላይ የደረስን ስላልሆንን በምንሄድበት ቦታ መሬትን ላንቀድስ እንችላለን። ነገር ግን ክርስቶስ በሄደበት ቦታ ሁሉ መሬትን ይቀድሳል። ክርስቶስ ብቻ አይደለም፣ ቅዱሳንም ይህንን ያደርጋሉ። ይሄ ብቻም አይደለም። ለምሳሌ አንዱ ቤተክርስቲያን ታቦት አውጥታ አካባቢውን የምትባርክበት ምክንያት እንደ አጋጣሚ ብቻ ሳይሆን በቀጠሮ፣ ቀጠሮ አላት። ነገ ቀጠሮ አላት፣ ከነገ ወዲያ ቀጠሮ አላት። ነገ ወደዛ የመሄድ ቀጠሮ፣ ከነገ ወዲያ ደግሞ ወደዚህ የመምጣት ቀጠሮ። ለምሳሌ ታስተውሉ ከሆነ ታቦት ብዙ ጊዜ በሄደበት አይመለስም ይባላል። እንደዛ የሚባልበት ምክንያት አሁን ኃጢአት ስለሆነ አይደለም ታቦት በሄደበት የማይመለሰው። ግን ታቦቱ በሄደበት ባርኮታን ሲመለስ ሌላ ስፍራ እየባረከ እንዲመጣ የማድረግ ሂደት ነው። ቃል ኪዳኑ ታቦት ባረፈበት በሄደበት ቦታ ሁሉ ቦታዎች ይባረካሉ፣ ቤቶች ይባረካሉ፣ ሕፃናት ይባረካሉ፣ ትውልድ ይባረካል፣ አየር ይባረካል፣ አገር ይባረካል። ሽማግሌዎች ይጸናሉ፣ ሕፃናት አቅም ያገኛሉ፣ ትውልዱ ኃይል ያገኛል፣ ብርታት ያገኛል። ሀገር ትባረካለች፣ ትቀደሳለች። በዚህ ምክንያት ይቺ ቤተ ክርስቲያን ፀሐይ እያቃጠላት ታቦታትን ተሸክማ የምትውልበት ምክንያት ሀገር የማስባረክ ሂደት ነው። ይሄ እንደ አጋጣሚ የሚሆን ብቻ አይደለም፣ ቀጠሮ ነው ብያችኋለሁ። ለምሳሌ በ14 በ15 ታቦት እናውጣና ወደ አደባባይ እንሂድ ቢባል አይሆንም። ምክንያቱም ቀጠሮዋ በ10 እና በ11 ይህን የማድረግ ሂደት ነው። የተለዩ ሁኔታዎች ይኖራሉ። አንዳንድ ጊዜ ታቦታት ወጥተው ንግስ የሚነግሱባቸው ትንሽ ወጣ ብሎ የሚኬድባቸው ጊዜያት፣ በአብዛኛው ግን የአደባባይ በዓላት ይህን የማድረግ ሂደት ነው። መስቀሉ የሚሄድበት፣ ንዋያተ ቅድሳቱ የሚሄዱበት ሁኔታ መንገዱን የመባረክ ነው። ይሄን ማን አሳየን ቢባል ክርስቶስ። ክርስቶስ እንዴት አድርጎ አሳየን? በሄደበት ቦታ ሁሉ መሬቱን ይባርከው ነበር። ዛሬ የእሱን ስም ይዘን በምንሄድበት የእሱን ስም ተሸክመን በምንደርስበት ቦታ ሁሉ መሬትን እንባርካለን። ይሄ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሀገር በረከት ናት፣ ለዓለም በረከት ናት። እንኳን እዚህ ሀገር ይቅርና ዛሬ አሜሪካ መንገድ ተዘግቶ የአሜሪካ መንገዶች በታቦታት ይባረካሉ።
በሌሎችም ሀገራት በአረብ ሀገራት ታቦት ተይዞ በማያምኑ ሰዎች መካከል አስፓልቱ በታቦታት ይባረካል። በጣም በብዙ ሀገራት ይቺ ቤተክርስቲያን በደረሰችበት ባለችበት ቦታ ሁሉ ታቦታትን አውጥታ አካባቢውን ትባርካለች፣ ትጸልያለች ለዓለም። ይህን ከማን አየችው? ከክርስቶስ አገኘችው። ክርስቶስ እንዴት አድርጓን በሄደበት ቦታ ሁሉ አጋንንትን ያስወጣ ነበር። ይችን ቤተክርስቲያን የሰጡን አባቶቻችን በእውነት በረከታቸው በሁላችንም ላይ ይደርብን። ስለዚህ ክርስቶስ ያሳየን ነው። በደረሰበት ቦታ ሁሉ ይባርክ ነበር። ይህንን የሚያሳይ ነው። ከዚያ ይህንን ጥቅልል ፈቶ አነበበ። እንደ አጋጣሚ አይደለም፣ ቀጠሮ ነው ብያችኋለሁ። ይሄ ክፍል የሚለው ምን መሰላችሁ? መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ፣ በባህሪ ሕይወት ያለ መንፈስ ቅዱስ ስለዚህ ጉዳይ አዋሃደኝ ይላል። ስለምን ጉዳይ ቢባል እዜንዎሙ ለነዳያን ፈነወኒ፣ ለድሆች የምስራችን እሰብክ ዘንድ ይላል። ወንጌልን እሰብክ ዘንድ ይላል። የምስራቹ ለድሆች ማለት ለምእመናን ማለት ለእኛ። ድሆች የሚላቸው እነማንን ነው? ናዝሬታውያን። ድሆች የሚላቸው ማንን ነው? ናዝራውያንን። ለምን እንዲህ አለ? ለመጀመሪያ ጊዜ ወንጌል የተሰበከው ናዝሬት ውስጥ ነው። ለመጀመሪያ ጊዜ የት ውስጥ ነው አልኳችሁ? ናዝሬት። ናዝሬት የድሆች ሀገር ናት። ናዝሬት የተናቁ ሰዎች ሀገር ናት። ክርስቶስ ለመጀመሪያ ጊዜ የምስራቹን በጆሮአቸው የሰበከው ለድሆች ነው። ክርስቶስ ያደገው ከድሆች ጋር ነው። የኖረው ከድሆች ጋር ነው። እሱ ራሱ ድሃ ነው። ብዙ ጊዜ እንደምንገልጠው እናቱ እመቤታችን ድሃ ናት። ዮሴፍ ድሃ ነው። በዙሪያ ያሉት ሰዎች በሙሉ ሀብታም የሚባል የለም፣ ድሆች ናቸው። ሐዋርያት ድሆች ናቸው። 72ቱ ደቀ መዛሙርት አብዛኞቹ ድሆች ናቸው። 120ው ቤተሰብ አብዛኛው ድሃ ነው። እነዚህን ነው ያስከተለው መጀመሪያ። ለምን እንዲህ አደረገ ቢባል ክርስቶስ ከድሆች ጋር ኖሮ ወንጌል የምትሰበከው መጀመሪያ ለድሃ ነው። ወንጌል የተሰበከችው መጀመሪያ ለጠገበ ሰው አይደለም። ለጠገበ ሰው አይደለም። ለትዕቢተኛ ሰው አይደለም። ነፍሱ ለተጨነቀችበት ለዚያ ሰው ነው ወንጌል የሚሰበከው። በትክክልም ለመጀመሪያ ጊዜ አብዛኛው ጆሮ የሚሰጡት ድሆች ናቸው። ድሆች ልባቸው ዝቅ ያለ ነው። ድሆች ልባቸው ስስ ነው። ድሆች ረሃብን ስለሚያውቁት፣ ድሆች ችግርን ስለሚያውቁት፣ ድሆች መከራን ስለሚያውቁት አስቀድመው ድሆችን ይረዳሉ፣ ሌሎችን ይረዳሉ። ድሆች ለሃይማኖት ቅርብ ናቸው። ድሆች ለማመን ቅርብ ናቸው። ድሆች ለማምለክ ቅርብ ናቸው። ድሆች ለመስገድ ቅርብ ናቸው። ድሆች ትሑታን ናቸው። ድሆች የታችኛውን ነገር ያውቁታል። በጣም በሀብት ልባቸው ያበጠ ከሆኑ ግን እያንዳንዱ ነገር ይንቃሉ። ስለዚህ አስቀድሞ ወንጌል በድሆች የምትለመልመው በድሆች በኩል። ቤተክርስቲያንም ዛሬ የምትኮራው ይህን ቤተክርስቲያን አብዛኛው የሰራው ድሃ ነው። ለቤተክርስቲያን መቀነቷን የምትፈታው በብዛት ድሃዋ ናት። ለቤተክርስቲያን አስራት የሚያወጣው አብዛኛው ድሃ ነው። ሁሉም ሀብታሞችን እየወቀስኩ አይደለም። ነገር ግን በጣም ብዙ ነገሮችን ካላቸው የሚያደርጉት ድሆች ናቸው። እና ድህነትን ያኑርልን ብዬ ልመርቅ አልችልም። ነገር ግን በቤተ ክርስቲያን በብዛት ግን በድህነት የሚኖሩ ናቸው ቤተ ክርስቲያኗን የሚረዷትና የሚረዷት፣ ሌሎችንም የሚረዱትና የሚረዱት እነሱ ናቸው። ስለዚህ መጀመሪያ ወንጌል የተሰበከችው ለድሆች ነው። እሱም ናዝሬታውያን ናቸው የመጀመሪያዎቹ እና ክርስቶስ በናዝሬት አድጓል። ሌላ ምሳሌ ልስጣችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 44 ጀምሮ ስትመለከቱ ኢየሱስን አገኘ ነው፣ ክርስቶስን አገኘ ነው የሚል ቃል ስትሰሙ ለመጀመሪያ ጊዜ ለናትናኤል ሲነግረው ፊልጶስ ቦኑ ይትከሀል ከመ ይፃእ ብእሲ እምናዝሬት ይላል። ከናዝሬት ደግ ሰው ሊወጣ ይችላል ይላል። እስኪ በሉ ከናዝሬት በሉ ደግ ሰው ሊወጣ ይችላልን? ከየት? ከናዝሬት። ምን አይነት ሰው? ደግ ሰው። አያችሁ፣ የእሱ ጥያቄ ይሄ ነበር። ክርስቶስ በቤተልሔም ተወለደ፣ በናዝሬት አደገ። ቅዱስ ያሬድም እንደተናገረው በቤተልሔም ተወልደ ወበናዝሬት ተሐጽነ ይላል። በቤተልሔም ተወለደ፣ በናዝሬት አደገ ይላል። የተወለደው በቤተልሔም ነው፣ ያደገው ግን በናዝሬት ነው። እና ጥያቄያቸው የነበረው በዚያ ዘመን ናዝሬት የተናቀ ማህበረሰብ የሚኖርባት የድሃ ሀገር ናትና ክርስቶስ እንዴት ከዛ ሊወጣ ይችላል? ክርስቶስ ማለት ደግ ሰው ነው። መሲህ ማለት ደግ ሰው ነው። ንጉሥ ነው፣ የሚያድን ነው። እንዴት ከዛ ይወጣል? ጥያቄያቸው ይሄ ነበር። እና ናትናኤል ፊልጶስን ሲጠይቀው ከናዝሬት እንዴት ደግ ሰው ሊወጣ ይችላል ሲለው ነዓ ትርአይ፣ ናና ታይ ዘንድ ና ናና መተህ ይለዋል። ከዛ ማስረዳት ስለማይችል በጊዜው መተህ ይለዋል። ናትናኤል ይመጣል። ልክ ሲመጣ ክርስቶስ ማን እንደሆነ ያውቃል፣ ይረዳል። ስለዚህ ክርስቶስ ከናዝሬት መውጣቱ አጠያያቂ የነበረበት ምክንያት ናዝሬት የተናቀች ከተማ ስለነበረች ነው። በዚች በናዝሬት አራት ነገሮች ተደርገዋል አልኳችሁ። አንደኛ ብስራት፣ ያ ማለት መልአኩ ቅዱስ ገብርኤል ለእመቤታችን ያበሰረው በናዝሬት ቤተ መቅደስ ነው። በማን መቅደስ ነው? በናዝሬት መቅደስ። ሁለተኛ ወደ ቤተ ግዝረት የሄደው በናዝሬት ነው። በማን ነው አልኳችሁ? በናዝሬት ነው። ሶስተኛ ያደገው እሱን እንመጣበታለን። ያደገው በናዝሬት ነው። አራተኛ ለመጀመሪያ ጊዜ ትምህርት የሰጠው የምስራቹን የሰበከው በየት ነው? በናዝሬት፣ ባደገበት በናዝሬት ነው። እነዚህ አራት ነገሮች የተደረጉባት ናት። ናዝሬት ፊደሏ ስንት ነው አልኳችሁ?
አራት ናቸው። እነዚህ ዕለታቱ ደግሞ ስንት ናቸው አልኳችሁ? አራት ናቸው። ናዝሬት የሚለው አራቱን ዕለታት ያሳያል። ናዝሬት የሚለው አራቱን ተግባራት፣ እነዚህን በወንጌል የተጻፉትን አራቱን ተግባራት ያሳያል። ከነዚያ ውስጥ አንዱ ግዝረትን ገልጫለሁ። ከዛ ደግሞ ናዝሬት ያደገበት የሚለውን እሱን ላሳያችሁ። ለምንድን ነው ያደገበትን ማየት የሚያስፈልገው ለምንድን ነው ቢባል የክርስቶስ አስተዳደግ በጣም የተለየ ስለሆነ ብቻ ሳይሆን መማሪያ አርአያም ስለሆነ አብነት፣ በተለይ ደግሞ ልጆችን እንዴት ማሳደግ እንዳለብን እኛ እንዴት ማደግ እንዳለብን እሱን ማሳየት የሚችል ነው እና አንዱ ሕጽነት ወይም እድገት ተብሎ የሚጠራበት ምክንያት እሱ ነው። አንድ ቃል ላንብላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት ይላል። ኢየሱስም ደግሞ በጥበብና በቁመት በሞገስም ይላል። ሶስት ነገሮችን ይናገራል። በጥበብ፣ በቁመት፣ በሞገስ። ልድገመውና ጠይቃችኋለሁ። በጥበብ፣ በቁመት፣ በሞገስ። በምን አልኳችሁ? መጀመሪያ በጥበብ፣ ከዚያ በቁመት፣ ከዛ በሞገስም ይልና በእግዚአብሔርና በሰው ፊት ያድግ ነበር ይላል። በእግዚአብሔርና በሰው ፊት፣ በማንና በማን ፊት? በሰው ፊት ምን ይል ነበር? ያድግ ነበር የሚል ቃል አለ። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ የሚገኝ ቃል። አሁን ይሄ የሉቃስ ወንጌል ምዕራፍ 2 ሳምንት እንደገለጥኩት ልደትን ይዟል። በቅደም ተከተል እንዲመቸን ብዬ ሳምንት ነግራችኋለሁ። አንደኛ ልደትን ይዟል፣ ሁለተኛ ግዝረትን ይዟል፣ ሶስተኛ ወደ ቤተ መቅደስ መግባቱን በ40 ቀን ወደ ቤተ መቅደስ መሄዱን ይዟል። አራተኛ በ12 ዓመቱ፣ ይህ አገላለጥ የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምሮ ያለው ክፍል አጠቃላይ ክርስቶስ በ12 ዓመቱ፣ በስንት ዓመቱ? በ12 ዓመቱ ያደረጋቸውን ነገሮች የሚገልጥ ክፍል ነው የሉቃስ ወንጌል። በ12 ዓመቱ ሲጀበር ለምንድን ነው የ12 ዓመቱ? አሁን የልደቱን ይጽፋን አልኳችሁ፣ ከዛ የ8 ቀኑን ይጽፋን አልኳችሁ፣ ከዛ የ40 ቀኑን ይጽፋን፣ ከዛ የ12 ዓመቱ። ደግመውና ጠይቃችኋለሁ። የሉቃስ ወንጌል ምዕራፍ 2 ላይ የልደቱ አለ፣ የ8 ቀኑ አለ፣ የ40 ቀኑ አለ፣ ከዛ የ12 ዓመቱ አለ። የመጀመሪያው የምኑ አልኳችሁ? የልደቱ። ከዛ የስንት ቀኑ አልኳችሁ? የ8 ቀኑ። ከዛ የስንት ቀኑ አልኳችሁ? የ40 ቀን፣ ከዛ የ12 ዓመቱ። ይኸውላችሁ የመጀመሪያ ቀን፣ ከዛ የ8 ቀን፣ ከዛ 40 ቀን፣ ከዛ 12 ዓመት። እደግመዋለሁ። የመጀመሪያ ቀን፣ ከዛ የ8 ቀን፣ ከዛ የ40 ቀን፣ ከዛ የ12 ዓመት። የመጀመሪያ ቀን፣ ከዛ የ8 ቀን፣ ከዛ የ40 ቀን፣ ከዛ የ12 ዓመት። ከዛ በኋላ ግን የ30 ዓመት ታሪክ ነው የምታገኙት። አሁን በሌሎቹ ወንጌላት አሁን በማቴዎስ ብትመለከቱ አሁን ከሉቃስ ቀጥሎ ለቅደም ተከተል ማቴዎስን ነው የምንጠቀምበት። ማቴዎስ አሁን ስለ መጸነሱ ይጽፋን፣ ከዛ ስለ መወለዱ ይጽፋን፣ ከዛ ስለ መሰደዱ ይጽፋን። ከዛ በኋላ ግን ስለ 30 ዓመቱ ነው የሚጽፈው። ስለ መሰደዱና ስለ መመለሱ ከጻፈ በኋላ የማቴዎስ ወንጌል ምዕራፍ 3 ላይ ብትመለከቱ በዚያ ወራት ብሎ ዮሐንስ መጥምቅ እየሰበከ መጣ ይላል። በዚያ ወራት የሚለው ጌታ 30 ዓመት ሲሞላው ነው። በሉቃስ ወንጌል ግን ቅደም ተከተሉን ስታዩ ልደቱን ይጽፋን እንደ ማቴዎስ፣ መጸነሱንም ይጽፋን እንደ ማቴዎስ፣ ከዛ የ8 ቀኑን ከማቴዎስ ተለይቶ ይጽፋል። የ8 ቀኑን ማለት ወደ ቤተ ግዝረት መሄዱን፣ ከዛ የ40 ቀኑን አሁንም ከማቴዎስ ተለይቶ ይጽፋል። ይህ ማለት ወደ ቤተ መቅደስ በመንጻት ቀን ወይም በመንጻት ወራት መሄዱን፣ ከዛ ከ40 ቀን ይዘልና በአንድ ጊዜ የ12 ዓመቱን ይጽፋል። ከዛ ከ12 ዓመቱ ይዘልና የ30 ዓመቱን ታሪክ ይጽፋል። እነዚህ ነገሮች ተገጣጥሞ ነው ነገረ ክርስቶስ የሚጠናው፣ የክርስቶስ እድገት ማንነት የሚጠናው እነዚህ ነገሮች ተገጣጥሞ እና ለምንድን ነው ግን የ12 ዓመቱን ለይቶ የጻፈው ቢባል ይሄ 12 ዓመት የሚባለው የጉርምስና ጊዜ የሚታይበት ነው። ያ ማለት አንድ ሰው ትክክለኛ እድገት፣ ጤነኛ እድገት ያለው ሰው ከህፃንነት ወደ ጉርምስና ጊዜ የሚሄድበት 12 ዓመት ነው። Turning point የሚባለው፣ የመታጠፊያ ቦታ የሚባለው፣ ይሄ adolescence የሚባለው stage እሱ ምልክቱ የሚታይበት ጊዜ ነው። ይሄ 12 ዓመት ሴቶች የወንዶችን ትኩረት የሚፈልጉበት፣ ወንዶች ደግሞ የሴቶችን ትኩረት የሚፈልጉበት ጊዜ ነው። ይሄ ብቻ ሳይሆን ለምሳሌ 12 ዓመት ሰሎሞን የነገሰበትም ዓመት ነው። ክርስቶስም በ12 ዓመቱ ለማስተማር ወጥቷል፣ ለመማር ወጥቷል። በቤተ መቅደስ ጠፍቶ በመምህራን መካከል የተገኘበት ነው። እነዚህን ጊዜያት የሚያሳይ ነው። እና ይሄ ብቻ ደግሞ ሳይሆን 12 ዓመት አንድ ልጅ በ12 ዓመቱ ዲቁና ይሾማል። ለምሳሌ በቤተክርስቲያን አንዱ ስርዓት ዲቁና የሚሰጥበት እድሜ ትክክለኛው እድሜ ወይም ትንሹ እድሜ 12 ዓመት ነው። በ12 ዓመት ዲቁና የሚሰጥበት ምክንያት ክርስቶስ በመምህራን በሊቃውንት በቤተ መቅደሱ በኢየሩሳሌም መካከል ስለተገኘ በዛ ምክንያት ዲቁና የሚሰጥበት ምክንያት አብነት ሆኖ የሚጠቀስበት 12 ዓመት ነው። እና ይሄ 12 ዓመት በጣም ወሳኝ የሚባልበት ጊዜ ነው። አንድ ልጅ 12 ዓመት ካለፈው በኋላ በጣም ለመቆጣጠር የሚከብድ ነው። አስተዳደጉ ጥሩ ካልሆነ፣ ከታች መሰረት የሌለው ሆኖ ካደገ የእናት አባት ፍቅር፣ የእናት አባት ቁጣ፣ የእናት አባት ቅጣት፣ የጎረቤት አይነት፣ የዘመድ አዝማድ፣ እነዚህ ነገሮች የሌሉበት ስርዓት የሌለው ሆኖ እስከ 12 ዓመቱ ካደገ የፈለገ ቢሆን ከ12 ዓመት በኋላ ልትቀጡት አትችሉ፣ ልትመልሱት አትችሉ። በጣም ከባድ። ለምሳሌ የ12 ዓመት በሰለጠኑት ሀገራት ይሄ በጣም ነፃ የሚወጡበት እድሜ ነው። በከፊል 12 ዓመት፣ 16 ዓመት፣ 18 ዓመት ብለው የሚጠሯቸው እድሜያት አሉ። ይሄ 12 ዓመት ማለት በተወሰነ መልኩ ከወላጆቻቸው ጫና ነፃ የሚሆኑበት ጊዜ ነው። ለምሳሌ እንዳልኳቸው በሰለጠኑት ሀገራት ፍቅረኛ መያዝ የሚችሉበት እድሜ ተብሎ የሚፈቀድበት ጊዜ ነው 12 ዓመት። ለምንድን ነው? Biological የሆነ ወይም የስነ ህይወት ስሜት ይኖራቸዋል ተብሎ የሚታሰብበት ጊዜ ነው። ስለዚህ 12 ዓመት ላይ ሴት ከሆነች ፍቅረኛ፣ ወንድ ፍቅረኛ፣ ወንድ ከሆነ ደግሞ ሴት ፍቅረኛ መያዝ ይችላል የሚባልበት፣ በጣም የከፋ አገር ከሆነ ደግሞ ጾታውንም እንዲመርጥ የሚደረግበት ጊዜ ነው ከ12 ዓመት በኋላ። ያ ማለት ወንድ የሆነው ሴት መሆን እፈልጋለሁ ቢል ይችላል። ሴት የሆነችው ወንድ መሆን እፈልጋለሁ ብትል ትችላለች። ከ12 ዓመት በታች ግን ያስተምሯቸዋል እንጂ መወሰን ግን አይችሉም። እና ያ እድሜ ምን ያህል ከባድ እድሜ እንደሆነ የምታዩት ነው። ክርስቶስ በ12 ዓመቱ የት ተገኘ? ቤተ መቅደስ። የት ተገኘ? ኢየሩሳሌም። የት ተገኘ? በመምህራን መካከል። ምን እያደረገ? እየጠየቃቸው፣ እየመለሱለት፣ እነዚህን ነገሮች እያደረገ ተገኘ። ለምን? ምሳሌ ለመሆን፣ አርአያ ለመሆን። በ12 ዓመታችሁ የት መገኘት አለባችሁ? በ12 ዓመታችሁ ስለምን ማወቅ አለባችሁ? በ12 ዓመታችሁ በእነማን መካከል መሆን አለባችሁ? በ12 መካከል ብትጠፉ እንኳን የት ነው መገኘት ያለባችሁ? በ12 ዓመት ይሄ ነው። ይህን ማሳየት የሚችል ነው። የአንድ ክርስቲያን ልጅ በ12 ዓመቱ ምንድነው ማወቅ ያለበት? ስለ ምንድነው ማወቅ ያለበት? ስለ ምንድነው መናገር ያለበት? በ12 ዓመቱ እነዚህን ምስጢራት ማሳየት የሚችል ነው። በ12 ዓመቱ ስለ ኳስ ብቻ ነው ማወቅ ያለበት? ስለ ኳስ ማወቅ ኃጢአት ላይሆን ይችላል። ግን ስለ ቤተክርስቲያንስ ያውቃሉ? ስለ ሃይማኖቱ ያውቃሉ? ስለ ነቢያት ያውቃሉ? ስለ ቅዱሳን ያውቃሉ? ስለ ጻድቃን ያውቃሉ? ስለ ሰማዕታት ያውቃሉ? እናት አባትን ስለ ማክበር ያውቃሉ? ስለ ሀገር ፍቅር ያውቃሉ? ስለ ሀገሩ ያውቃሉ? ስለ መንፈሳዊ እሴት ታላቅን ስለ ማክበር ያውቃሉ? ምናልባት የ12 ዓመት ልጅ ስልክ ፈቶ ዘግቶ ሊፈታ ይችላል። ፈቶ ሊገጥም ይችላል። የ12 ዓመት ልጅ የእናንተን ስልክ ተቀብሎ አስፈላጊ ከሆነ password ኡን ሁሉ ሰብሮ ገብቶ ስልካችሁን ሊበረብረው ይችላል። ይሄ መለኪያው ግን ይሄ ነው ወይ? በጣም ብዙዎች በተለይ ባለሀብቶች የሚባሉ ሰዎች ልጆቻቸው እንግሊዘኛ ሲያወሩ ነው ያወቁ የሚመስላቸው። በ12 ዓመታቸው ስለ ብዙ ፊልም ሊናገሩ ይችላሉ። በ12 ዓመታቸው እንግሊዘኛ ሊያወሩ ይችላሉ። Perfect ሊሆኑ ይችላሉ። በ12 ዓመታቸው የውጭ ትምህርት ቤት ስለሚማሩ ስለ ውጭው ዓለም የሚያውቁ ሊሆኑ ይችላሉ። ያ እውቀት የሚመስላቸው በጣም ብዙ ሰዎች አሉ። አሁን ይሄን ማወቅ ኃጢአት ነው አይደለም ሐሳቡ። ግን ይሄን ብቻ አይደለም ማወቅ ያለባቸው። ራሱን ኢትዮጵያዊነትን ማወቅ አለባቸው። ሀገራዊነትን ማወቅ አለባቸው። ማህበረሰባዊ እሴትን ማወቅ አለባቸው። ስለ ጎረቤቶቻቸው ክብር ማወቅ አለባቸው። ስለ ሰው ክብር ማወቅ አለባቸው። ስለ ድህነትም ጭምር ማወቅ አለባቸው። ስለ ረሃብም ጭምር ማወቅ አለባቸው። የግድ ምን እስኪከሱ ድረስ መራብ አለባቸው አይደለም፣ ግን ረሃብን ማወቅ አለባቸው። በጾም ምክንያት ረሃብን እንዲያውቁ ማድረግ ይገባል። እና በ12 ዓመት የዛሬ ልጆች ምን ማድረግ ይችላሉ? በ12 ዓመታቸው ልጆቻችሁን ታውቃላችሁ። ብዙ ጊዜ እናገራለሁ። መኝታ ቤታቸውን ዘግተው ልጆቻችሁ ምን ያደርጋሉ? ስልክ ብትሰጧቸው ምን search ያደርጋሉ? በጣም ብልጦች ናቸው። እንደምታውቁት የዛሬ ልጆች ስልኮቻችሁን ይቀበሉና የሚፈልጉትን ነገር አድርገው history ውን ግን clear አድርገው ነው የሚሰጧችሁ። ከእናንተ በላይ ስልኮቻችሁን ሊያውቋቸው ይችላል። ስለዚህ የደወሉበትን ስልክ፣ የተደወለላቸውን ስልክ፣ ጎግል ላይ search ያደረጉበትን ነገር እሱን ሪሙቭ አድርገው ነው የሚሰጧችሁ። ጅል አይደሉም፣ ሞኝ አይደሉም። እና ግን ታውቋቸዋላችሁ። ለልጆቻችሁ ጓደኞች ናቸው ወይ? ለልጆቻችሁ ጥሩዎች ናቸው። ይሄ ወላጅ መሆን ብቻ አይደለም፣ ለልጅ ወላጅ መሆን ብቻ አይደለም። ወላጅ መሆን ስላችሁ ይሄ አምባገነንነት ነግሬያለሁ ምናምን ብቻ ሳይሆን ጓደኛ ሆኖ የሚሰማቸውን ነገር ማወቅ ያስፈልጋል። ምን አይነት ደረጃ ላይ ነው ያሉት? ምን አይነት maturity ላይ ነው ያሉት? የምን አይነት ብስለት ደረጃ ነው ያሉት? ይሄን ማወቅ ይገባል። እሱ ነው። ለምሳሌ እመቤታችን ክርስቶስን ያወቀችበት መንገድ አለ። አስደናቂ ነው። መጽሐፉ የሚገልጣት እኮ የቅዱስ ሉቃስ ወንጌል ምዕራፍ 2 ላይ የሚገልጣት እያንዳንዱን ነገር በልቧ ትጨምረው ነበር፣ ትጠብቀውም ነበር ነው የሚለው። ለምንድነው እንዲህ የምታደርገው? ጌታ ሕፃንም ሆኖ የሚያደርገውን ነገር ታያለች፣ በአእምሮዋ ታስቀምጠዋለች፣ በልቧ ትጠብቀዋለች። ጌታን እንደ ልጅ ብቻ አይደለም የምታየው፣ አምላኳም ስለሆነ የሚያደርገውን ነገር ትገረምበታለች፣ አትቆጣም። ለምሳሌ ጠፍቶ በተፈለገ ጊዜ 3 ቀን ፈለጉት ይላል። ስንት ቀን ፈለጉት? 3 ቀን ፈለጉት ይላል። 3 ቀን ሲፈልጉ የመጀመሪያ የት እንደጀመረች ታውቃላችሁ? ፍለጋውን በዘመዶቻቸው ፈለጉት ነው የሚል፣ በጎረቤቶቻቸው ፈለጉት ይላል። እንደውም እመቤታችን የሚገልጠው ቅዱስ ሉቃስ ከልጆች ጋር እየተጫወተ ይሆናል ብለው ዝም አሉት ነው የሚል። አሁን ይሄ ምን እንደሚያሳይ ታውቃላችሁ?
ክርስቶስ ያን ጊዜ የነበረው ማህበራዊ ግንኙነት የ social interaction የሚባለው ምን አይነት እንደሆነ ማሳየት ይችላል። ይሄ ማለት አንድ ልጅ ከልጆች ጋር እየተጫወተ ይሆናል ተብሎ ከተተወ ያ ልጅ ምን አይነት ነው ማለት ነው? አይጣላም ማለት ነው። አያችሁ፣ አይደባደብም ማለት ነው። ተንኮለኛ አይደለም ማለት ነው። አይሰርቅም ማለት ነው። ለምን? ያ ልጅ የሚሰርቅ ከሆነ፣ ያ ልጅ የሚጣላ ከሆነ ኧረ እባካችሁ ፈልጉት፣ እስካሁን ከልጆች ጋር ተደባድቦ ይሆናል፣ ወድቆ ይሆናል፣ እንዲህ ተብሎ ይፈራል። ስጋት የለባቸውም ማለት ነው። ከስጋት ነፃ ናቸው ማለት ነው። መጽሐፍ ቅዱስን ብዙ ጊዜ እንደምገልጥላችሁ ስታነቡት ዝም ብሎ እንደ ተራ ነገር አይደለም መዝለል ያለባችሁ። በዘመዶቻችሁ ፈለጉት፣ በጎረቤቶቻችሁ ፈለጉት። ክርስቶስ የት የት ነበር የሚገኘው ማለት ነው። ከአካባቢው ጋር ምን ያህል ጤነኛ ግንኙነት እንደነበረው ማሳየት የሚችል የሚመረቅ፣ ያ ማለት በሄደበት ቦታ እስኪና ተብሎ ግንባሩን የሚሳም ልጅ ነው ማለት ነው። የሚያጠፋ ልጅ አይደለም ማለት ነው። አስተዳደጉን ያሳያል። ዛሬ እንዲህ አይነት ልጆችን ማሳደግ ይቻላል ወይ? ዛሬ እንዲህ አይነት ልጅ አለ ወይ? ጎረቤት ሂዶ የማይረብሽ፣ ሂዶ ተጣልቶ የማይመጣ፣ ያለውን ነገር ለማሳየት ጥረት የማያደርግ፣ ሂዶ ቤቱ ባለው ነገር ሌሎችን ልጆች ከፍ ዝቅ አድርጎ የማይናገር ልጅ። ስንት ልጅ ይለካካል። ትምህርት ቤት አሁን ስታዩ ምሳ በያዘው ምሳ የሚለካካ ብዙ አለ። ሽሮ የሚይዝና ፍርፍር የሚይዝ፣ ድንች የሚይዝ፣ ስጋ የሚይዝ ምሳቃ ሲዘረገፍ ስንቱ ይተራረባል። የነገሌን ምሳቃ ይዞ የሚመጣው እሱ እንዲህ ስለሆነ ከእሱ ጋር አልበላም የሚል ስንት አለ። ዩኒፎርም የሚባለው እንደምታውቁት የተመሳሳይ ልብስ አይደለም በትምህርት ቤት፣ እሱ አንድ አይነት ስለሆነ በጫማ የሚለካካ ስንት ልጅ አለ። እኔ ይሄን ስለማውቀው 9፣ 10፣ 11፣ 12 እነዚህን ስማር ከአብዛኛው ተማሪ ጋር ልኬት የነበረው ጫማ ነው። ምን አይነት ጫማ ነው ያደረገው? የሚለብሰው ዩኒፎርም አንድ አይነት ቢሆንባቸው፣ ሸሚዙ አንድ አይነት ስለሆነ፣ ሰደርያው አንድ አይነት ስለሆነ፣ ሱሪው አንድ አይነት ስለሆነ በምን ትለካካለህ? በጫማ ትለካካለህ። ይሄ ብቻም አይደለም። እንደምታውቁት ሰኔ 30 ላይ ውጤት ለመቀበል ተማሪው ሲሄድ አብዛኛው ማሳየት የሚፈልገው ያለ ዩኒፎርም ስለሚሄድ ምን አይነት ልብስ እንዳለው ማሳየት ይፈልጋል ተማሪው። ስለዚህ ያኔ ጥሩ ጥሩ ልብስ ለብሶ የሚሄድ ስንት አለ። አያችሁ መለካካት። ይሄ ምን አይነት መሰላችሁ? ይሄ የ inferiority የሚባል ቃል አለ አይደለም? ይሄ ዝቅተኛነት ስሜት የሚባል በስነ ልቡና እንዲህ አይነት አስተዳደግ በጣም አደገኛ ነው። እንዲህ አይነት አኗኗር አደገኛ ነው። ሁልጊዜ የመብለጥ ስሜት፣ ሌላውን ዝቅ አድርጎ ራስን ከፍ አድርጎ የማሳየት ሲመረመር ምን እንደሆነ ታውቃላችሁ? የዝቅተኛነት ስሜት ነው እነዚህ ነገሮች የሚያመጣው። ያ የዝቅተኛነት ስሜት በብዙ ነገሮች መሞላት ይፈልጋል። በምን አይነት? በልብስ ሊሆን ይችላል፣ በምግብ ሊሆን ይችላል። ከሌለው ደግሞ በማውራት ሊሆን ይችላል። የለውም ግን ያወራል። ለምሳሌ እኛ ቤት እኮ እንዲህ እንዲህ ነው፣ ሁሌ ስጋ ነው የሚበላው ሊላችሁ ይችላል። ብትሄዱ ሽሮ ሁሉ ላይገኝ ይችላል። አንዳንዱ ልጅ እንዲህ አይነት አስተዳደጎች ለልጆቻችሁ ስትነግሯቸው ያለውን ነገር አለ፣ የሌለውን ነገር የለም። ይሄ ያለው ነገር ደግሞ ትክክል ነው። ይሄ ያለ ይበቃሃል። ይሄ ያለ ቆንጆ ነው። ይሄን የማያገኙ ሰዎች አሉ። ጤና ሀብት ነው። እነዚህ ነገሮች ሀብት ናቸው እያላችሁ መንገር አለባችሁ። እሴት ምን እንደሆነ፣ መከባበር ምን እንደሆነ፣ መዋደድ ምን እንደሆነ፣ ሰላም ምን እንደሆነ፣ ጥሩ ልጅ መሆን፣ እውነተኛ መሆን፣ እውነትን መናገር፣ እንደዚህ ምን መሆን፣ ጸባጫሪ አለመሆን፣ እነዚህ ነገሮች ምን መሆን እንደሆነ ለልጆች እየተነገራቸው ማደግ አለባቸው። ክርስቶስ የሚያሳየን ይሄን። ከዛ 3 ቀን እንግዲህ ተመልከቱ። 3 ቀን ፈልገውት ካጡት በኋላ ወደ ኢየሩሳሌም ተመለሱ። ወዴት ተመለሱ? ወደ ኢየሩሳሌም። የሚያሳፍር ልጅ አይደለም ጌታ፣ የሚያሳፍር ልጅ አይደለም ማለት ተፈልጎ የተገኘው አንደኛ ኢየሩሳሌም ነው። ሁለተኛ ቤተ መቅደስ ውስጥ ነው። ሶስተኛ በመምህራን መካከል ነው። አራተኛ እየጠየቃቸው ነው የተገኘው። እነዚህን አራት ነገሮችን ታያላችሁ። በኢየሩሳሌም መገኘት ምን ማለት ነው? ኢየሩሳሌም ከተማው ናት። ኢየሩሳሌም ሀገሩ ናት። የጌታ ሀገር ናት። ሀገሩ ለንጉሥ አብይ ብሎ ይጠራታል። ራሱ የማቴዎስ ወንጌል ምዕራፍ 5 ላይ የታላቁ ንጉሥ ከተማ ብሎ ነው የሚጠራት። እንዲያውም በኢየሩሳሌም አትማሉ ይላል ጌታ። በኢየሩሳሌም አትማሉ፣ ለምን? የታላቁ ንጉሥ ከተማ ናትና ይላል። የማን ከተማ ናት? የራሱ የጌታ ከተማ ናት። የሚነግስባት ከተማ፣ በኪደተ እግር የሚቀድሳት ከተማ፣ የሚያለቅስባት ከተማ፣ የሚጸልይባት ከተማ፣ የሚሰግድባት ከተማ፣ ተአምራት የሚያደርግባት ከተማ፣ ብዙዎችን የፈወሰባት ከተማ፣ የሚሰቀልባት ከተማ፣ ደሙን የሚያፈስባት ከተማ፣ አዳምን የሚቤዥባት የሚያድንባት ከተማ ናትና የንጉሥ ከተማ ናት። በኢየሩሳሌም ነው የተገኘው አንደኛ። ሁለተኛ ኢየሩሳሌም ውስጥ ዝም ብሎ ሜዳ ላይ አይደለም የተገኘው፣ በቤተ መቅደስ ነው የተገኘው። በየት ነው የተገኘው? በቤተ መቅደስ ነው የተገኘው። የት ነው እኛ የምንገኘው የሚለውን ማሳየት የሚችል ልጆች ቢጠፉ ፈልጋችሁ የምታገኟቸው የት ነው? አንድ የ12 ዓመት ልጅ ቢጠፋችሁ ሩጣችሁ የምትሄዱት የት ነው? የት ሊሄድ ይችላል? ሰንበት ትምህርት ቤት ሲማር ነው የምታገኙት? የአብነት ትምህርት ቤት እየተማረ ነው የምታገኙት? መጥቶ እዚህ ጸበል ሲሰጥ ነው የምታገኙት? ቤተክርስቲያን ውስጥ ነው የምታገኙት? የት ነው የምታገኙት? ዛሬ ልጅ ቢጠፋባችሁ እናንተ ራሳችሁ ልትፈልጉት የምትሄዱት የት ነው? ቤተክርስቲያን እኮ የጠፋ ልጅ ትረከባለች እኮ።
አባት እስኪመጣ እናት እስኪመጣ ብላ እኮ ትቀበላለች ቤተክርስቲያን እኮ መጠጊያ ናት እኮ ቤተክርስቲያን። ዛሬ አቅጣጫ ቢጠፋበት የዛሬ ልጅ የት ይሄዳል? የት ነው የሚሄደው? ቤተክርስቲያን አድራሻውን እንዲያውቅ አድርጋችሁታል? ቤተክርስቲያን ብሄድ ለአባ ብናገር ለአንድ ቄስ ብናገር መድረክ ላይ እንዲነገርልኝ አደርጋለሁ ብሎ እዚህ ይመጣል። ይህን ለምንድን ነው ያላስተማርነው? ልጆች ሲጠፉ ቤተክርስቲያን እንዲሄዱ መቅደስ ተጠግተው እንዲቆዩ፣ ምክንያቱም ሰላም የሚሆኑበት ምናልባት ማንም ባይኖር እንኳ ጥበቃዎቹ ጋር የሚቆዩበት እንደዚህ አይነት ቦታ ነው። ይሄ ቤት የሚያበላሽ ቤት አይደለም፣ የሚባርክ ቤት ነው። ይሄን አስተምራችኋል ልጆቻችሁ ያውቁታል፣ መውጫ መግቢያውን የቤተክርስቲያኑን። እዚህ መዋል ማደር እንደሚቻል ያውቁታል። እዚህ ሰላም እንደሆነ ቤተክርስቲያን ውስጥ ሲሆኑ ምንም ነገር የማያገኛቸው እንደሆኑ ያውቁታል። ይህን እንዲያውቁት ማድረግ ያስፈልጋል። በመቅደስ መገኘት የሚለው ይሄን የሚያሳይ ነው። ይሄ ብቻም አይደለም፣ መቅደስ መገኘቱ ብቻ ሳይሆን በመምህራን መካከል፣ በማን መካከል? በመምህራን መካከል ነው የተገኘው ክርስቶስ። አያችሁ፣ አንዳንድ ጊዜ ቤተ መቅደስ መጥቶ በመምህራን መካከል የማይገኝ ሰው አለ፣ መገኘት የማይፈልግ ሰው አለ። በጣም ብዙ ሰው፣ በእርግጥ ሁላችሁንም ለማለት አይደለም፣ ቤተክርስቲያን የሚመጣው በመምህራን መካከል በጉባኤ መካከል ለመገኘት ሳይሆን ወንድና ሴት ሆኖ ተቀምጦ ሌላ ተራ ወሬ፣ ዓለማዊ ወሬ ለማውራት የሚመጣ ሰው አለ። እዚህ መጥቶ በጉባኤ መካከል የማይገኝ፣ እዚህ መጥቶ በወንጌል መካከል የማይገኝ፣ እዚህ መጥቶ በእግዚአብሔር ቃል መካከል የማይገኝ፣ እዚህ መጥቶ ሊያስቀድስ መጥቶ መቅደስ ውስጥ የማይገኝ፣ እዚህ መጥቶ የቤተክርስቲያኗን ድምፅ የማይሰማ፣ የቤተክርስቲያኗን መልእክት ሳይሰማ የሚሄድ ሰው በጣም ብዙ ሰው አለ። መቅደስ ከመጣህ አይቀር በመምህራን ቃል ተገኝ፣ በወንጌል መካከል ተገኝ፣ በጉባኤው መካከል ተገኝ፣ በትምህርቱ መካከል ተገኝ። ከዚህ ስትወጣ ዛሬ ቤተ ክርስቲያን ምን አለች ተብለህ ስትጠየቅ ተናገር። ቤተ ክርስቲያኗ ዛሬ እንዲህ እንዲህ ብላ አስተምራለች በል። ነቃ ጥበብ አይደለም የምትለው፣ መምህር ገሌ አይደለም የምትለው፣ መጋቢ ሐዲስ መጋቢ ብሉይ አይደለም፣ መጋቢ ሃይማኖት አይደለም። ዛሬ ቤተ ክርስቲያን እንዲህ ብላ አስተምራለች ብለህ ንገር። ያጣነው እሱን ቃላችንን የሚያደርስልን ሰው አተን እናንተን ብቻ አስተምረን በዚህ የሚወሰነው ለዛ ነው። የነገርነው ነገር ያስተማርነው ትምህርት አንዳንድ ጊዜም ተጣሞ ተንሻፎ ሌሎች ሰዎች ጆሮ እንዲደርስ የሚደረግበት ምክንያት እዚህ ያለው ሰው በደንብ ስለማይሰማን ነው። በቃ ይሄ አለመስማት የተለመደ ነገር ሆኗል። አሁን ቀንጭቦ መሄድ፣ የሆነች ነገር እሷን ብቻ ይዞ መሮጥ፣ እንዲህ እኮ አለ የመጨረሻውን አረፍተ ነገር መያዝ። ብዙ ሰው በዚህ ተጣልቷል። ብዙ ሰው በዚህ ትዳሩን ፈቷል። ብዙ ሰው በዚህ ጓደኝነቱን አጥቷል፣ ባልንጀርነቱን አጥቷል። ብዙ ሰው በዚህ ዘላቂ ፍቅር አጥቷል። ብዙ ሰው ከዚህ ከቤተክርስቲያን ርቋል። ቤተክርስቲያን ማትለውን እንዲህ ትላለች የሚል፣ ቤተክርስቲያን ቅዱሳንን ታመልካለች የሚል፣ መላእክትን ታመልካለች የሚል፣ ክርስቶስን አትሰብክም የሚል ቀንጭቦ የሄደ ከዚህ ወጥቶ የሚያማን እዚህ የነበረ ሰው እውነት ነው ቤተክርስቲያን ክርስቶስን አትሰብክም እውነት ነው ብሎ የሚናገር አያችሁ፣ እንዲህ አይነት ሰው ልክ እንደ ሰይጣን መጥቶ ቀምቶ የሚሄድ ነው። ከዛ የእናንተን ጩኸት ውጭ ሄዶ የሚጮህ ነው። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ልክ እንደዛ አይነት ከመጣን አይቀር በመምህራን መካከል መገኘት ያስፈልጋል። ክርስቶስ ቤተ መቅደስ ውስጥ ነው የተገኘው። ቤተ መቅደስ ውስጥ ሆኖ ግን ብቻውን አይደለም የተገኘው፣ በሊቃውንት መካከል ተገኝቷል። ሶስተኛ፣ አራተኛ በሊቃውንት መካከል መገኘቱ ብቻ አይደለም የሚያስደንቀው፣ ሊቃውንቱን እየጠየቃቸው፣ ምን እያላቸው? እየጠየቃቸው። ክርስቶስ አምላክ ነው፣ ግን እየጠየቃቸው አይገርማችሁም? አምላክ ነው። ትህትናውን ተመልከቱት። አሁን እሱ ከነሱ መጠየቅ የሚገባ ሆኖ አይደለም፣ ማእምረ ኅቡዓት ነው። በልባቸው ያለውን ያውቀዋል፣ እውቀታቸውን ያውቀዋል። ለነሱ የተሰጣቸውን ሕግ እሱ የሰጣቸው እንደሆነ ያውቀዋል። የዛ ሕግ ሰሪ መሪ እንደሆነ ያውቀዋል። ነገር ግን ይጠይቃቸዋል። አያችሁ ትህትናው። መምህራንን መጠየቅ፣ ሊቃውንትን መጠየቅ፣ አባቶችን መጠየቅ፣ ካህናትን መጠየቅ፣ ቀሳውስትን መጠየቅ፣ ቤተ ክርስቲያንን መጠየቅ እንደሚገባ ሲያስተምር እነዚህ አራቱ ነገሮች። ከዛ እመቤታችን ምን እንዳላችሁ ታውቃላችሁ? ስትጠራው ልክ ስታየው ተገረመች ይላል። ተገረመች። ከዛ ምን ብላ ጠራችው? ልጄ አለችው። ምን ያለችው? ልጄ። ክርስቶስን ልጄ ብላ መጥራት የምትችለው እመቤታችን ብቻ ናት። አማላጅነቷ ከሁላችንም ጋር ይሁን። ከዛ ምን አለችው መሰላችሁ? አባትህና እኔ ስንፈልግህ ለምን እንዲህ አደረክብን ብላ ጠየቀችው ይላል። አባትህና እኔ፣ እስኪ በሉ አባትህ በሉ እኔ። መጀመሪያ ምንህ ነው ያለችው? ከዛ ቀጥሎ እኔ። መጀመሪያ ያስቀደመችው ምን የሚለውን ቃል ነው? አባትህ የሚለውን ቃል። አባትህ ያለችው ዮሴፍን ነው። ዮሴፍን ለምን አባትህ አለችው ቢባል አንደኛ አሳድጎታል፣ በዚህ ምክንያት አባት ይባላል። ሁለተኛ አባትህ ያለችው ዮሴፍ ሽማግሌ ነው። ያን ጊዜ የ108 አካባቢ ከዚህ በፊት ተናግሬዋለሁ። የ108 ዓመት እድሜ አካባቢ ነው ዮሴፍ። ጌታ 12 ዓመት በነበረበት ጊዜ ዮሴፍ የሞተው ጌታ የ16 ዓመት ብላቴና ሆኖ ነው ዮሴፍ የሞተው። አማላጅነቱ ከሁላችንም ጋር ይሁን እና የ12 ዓመት ብላቴና በነበረበት ጊዜ ጌታ ዮሴፍ የ108 ዓመት ሽማግሌ ነው።
ሽማግሌ መከበር አለበት። በእድሜ ትልቅ የሆኑ ሰዎች ወንዶች ሲሆኑ ምኖች ይባላሉ? አባቶች ይባላሉ። ሴቶች ደግሞ ሲሆኑ ምኖች ይባላሉ? እናቶች ይባላሉ። ይቺ ቤተክርስቲያን ምን ያህል ክብር እንደምታስተምር ነው። ለምሳሌ ኦሪት ዘጸአት ላይ ምዕራፍ 20 ላይ ያለው አባትህንና እናትህን አክብር የሚል ቃል አለ። ይሄን የቤተክርስቲያን መምህራን ሲተረጉሙ አባትና እናት ማለት ወላጅ ማለት ብቻ አይደለም። በእድሜ የሚበልጥህን ማንኛውንም ሰው አክብር ነው። በእርግጥ ማንኛውንም ሰው ማክበር ነው። ግን ደግሞ አባትና እናት ሀገር ያቀኑ ትልልቅ ሰዎች፣ የሽበት ዘውድ የደፉ በእድሜ ትልቅ የሆኑ ሽማግሌዎች መከበር አለባቸው። ይህን የሚያሳይ ነው፣ ክብርን የሚያሳይ። እመቤታችን ይህን እያስተማረችን ነው። ዮሴፍን አባት ብላ ትጠራለች። ይሄ ብቻም አይደለም አስደናቂው፣ አባትህና እኔ ስትል ዮሴፍን አባትህ ብላ ታስቀድማለች። እኔና አባትህ አይደለም ያለችው፣ አባትህና እኔ ያለችው። አያችሁ ዮሴፍን ይሄ ማስቀደም ምንን የሚያሳይ ነው ቢባል ሁልጊዜም በማንኛውም ነገር ሰውን ታስቀድማላችሁ። ሰውን ታስቀድም፣ ሌላውን ሰው ታስቀድማላችሁ። ሽማግሌን ትልቅን ታስቀድማላችሁ። ና አንተ ቀድመህ ተቀመጥ። ሰልፍ ከሆነ ና ቀድመህ አንተ ግባ። የሚበላ ከሆነ ቀድመህ አንተ ብላ፣ ቀድመህ አንተ ግባ፣ ቀድመህ አንተ ጠጣ፣ ቀድመህ አንተ ይህን አድርግ። እንደዚያ የማድረግ ይሄ ነው። ይሄን ቅዱስ ዮሐንስ አፈወርቅ ሲተረጉም ዛሬም ይላል፣ ዛሬም ያ ትህትናዋ አልተለወጠም ይላል። የትኛው ትህትናዋ? መጀመሪያ መልአኩ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ፣ አማኑኤል ትይዋለሽ ካላት በኋላ እመቤታችን ወንድ ሳላውቅ እያለች ተከራክረዋለች። ከዛ መልአኩ ሲናገር ለእግዚአብሔር ምን የሚለው ነገር የለም ካላት በኋላ እመቤታችን ይህንን ቃል ስትሰማ አዎ ለእግዚአብሔር የሚሳነው ነገር የለም ትልና እነሆ የጌታ ገረዱ ብላ ራሷን ትጠራለች። እያላት ያለው መልአኩ የማን እናት ትሆኛለሽ? የአምላክ እናት እያላት ነው። እሷ ግን እያለች ያለችው የአምላክ ባሪያ ነው። ራሷን ገረድ አድርጋ ነው እየጠራች ያለችው። ትህትናዋን አያችሁ። ከዛስ ምን ይላል ቅዱስ ዮሐንስ አፈወርቅ? ያኔ የነበረው ትህትናዋ አሁንም ወልዳው ልጇ 12 ዓመት ሞልቶት ያ ትህትናዋ አልተለወጠም ይላል። ሌላ ሴት ብትሆንስ 12 ዓመት ከመላው በኋላ ጌታ እንዴ እኔ እኮ አምላክን የጸነስኩ አምላክን የወለድኩ እኮ የአምላክ እናት ነኝ እኮ እንዴት አታከብሩኝም እያለች ትናገር ነበር። እመቤታችን ግን ያንን አላደረገችም። የትህትናዋ በረከት በሁላችንም ላይ ይደርብን። ከዛ ጌታ ይናገራል። በዚህ እድሜው በ12 ዓመቱ፣ በስንት ዓመቱ አልኳችሁ? በ12 ዓመቱ እንዲህ የሚል ቃል ይናገራል። ለምን ትፈልጉኛላችሁ? እስኪ በሉ፣ ለምን በሉ ትፈልጉኛላችሁ? ይሄ የመጀመሪያ ቃል ንግግር ሆኖ ነው የተጻፈው ወንጌል ላይ። የጌታ የመጀመሪያ ንግግር ሆኖ ነው የተጻፈው። የመጀመሪያ ንግግር ከዚህ በፊት ክርስቶስ አልተናገረም ማለት አይደለም፣ ግን ወንጌል ላይ ግን የለም። ወንጌል ላይ ያለው የመጀመሪያ ንግግር ይኸውላችሁ፣ ወንጌል ላይ ያለው የመጀመሪያ ንግግሮች ተብለው የሚታወቁት አንደኛ የ12 ዓመቱ፣ አንደኛ የስንት ዓመቱ? ከዚያ ቀጥሎ ግን የ30 ዓመቱ፣ ከዚያ ቀጥሎ የስንት ዓመቱ? በቃ የ30 ዓመቱና ከዛ በላይ ያለው ነፍሱ ከስጋው እስከምትለይ ያለው፣ ከዛ በኋላ ደግሞ ከሙታን ተለይቶ ተነስቶ ከዛ ደግሞ ሲያርግ ለሐዋርያት የተናገራቸው በቃ እነዚህ ነገሮች ናቸው የተነገሩት። አሁን ጌታ የመጀመሪያ ንግግሩ ሆኖ የተጻፈው የ12 ዓመቱ ነው። ከዛ በፊት በ2 ዓመቱ ምን አለ መጽሐፍ ላይ አልተጻፈም። መጽሐፍ ቅዱስ ላይ ወንጌል ላይ የለም። በ4 ዓመቱ ምን አለ ወንጌል ላይ የለም። ታምረ ኢየሱስ ላይ ብዙ ታሪኮች አሉ። ስለ ወንጌል ነው እየነገርኳችሁ ያለው። 10 ዓመቱን ብትጠይቁ፣ 11 ዓመቱ፣ 20 ዓመቱ፣ 26 ዓመቱ፣ 27፣ 28፣ 29 ዓመቱ ምን ብሎ እንደተናገረ መጽሐፍ ቅዱስ ላይ አልተጻፈም። የተጻፈው የ12 ዓመቱ ከዛ የ30 ዓመቱ እና ከዛ በላይ ያለው። ከዛ የ30 ዓመቱ ንግግር የመጀመሪያው ምን እንደሚል ታውቃላችሁ? ያው በጥምቀት ሰሞን ይነገራል። በጥምቀት ሰሞን ከዮሐንስ ጋር የተናገረው ህድግ ምዕረሰ፣ አንድ ጊዜ ስተው፣ ስንት ጊዜ ስተው? አንድ ጊዜ ስተው የሚለው ቃል ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ እውነትን ሁሉ እንፈጽም ይገባናል። እስመ ከመዝ ተድላ ውእቱ ለነ፣ ይህ ለእኛ ተድላ ደስታችን ነውና። ይሄ ነው የ30 ዓመቱ ቃል። በዚህ ቃልና ለምን ትፈልጋኛላችሁ፣ ለምን ትፈልጉኛላችሁ በሚለው ቃል መካከል ምንም አይነት ንግግር የጌታ አልተመዘገበም። ከዚህ ቃል ውጭ የሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ስለምን ትፈልጉኛላችሁ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። በቃ እዛ የ13 ዓመቱ አልተጻፈም፣ ከዛ የ20 ዓመቱ አልተጻፈም፣ የ29 አልተጻፈም። በ30 ዓመቱ ግን ዮሐንስን ተው፣ አንድ ጊዜ ስተው፣ እውነት ልንፈጽም ይገባናል፣ ይሄ ለእኛ ተድላ ደስታችን ነው የሚል ቃል ተናግሯል። ትርጓሜውን ሰሞኑን ትሰሙታላችሁ። እነዚህ ሁለት ነገሮች ሲገናኙ ጋቢ ይሆናል፣ ካባ ይሆናል፣ ቀሚስ ይሆናል። ዓለምን የሚያድን ቤተክርስቲያን የተመሰረተችበት ጣራና ግድግዳ መሰረት ሆኖ የሚያገለግል ቃል ቀዳሚ ቃል የሚባለው ይሄ ቃል ነው በወንጌል።
አንድ ምሳሌ እንዳትረሱት ልንገራችሁ። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አልፋና ኦሜጋ ቁጥር 2 የሚል የዶክተር አቡሽ አያሌው መጽሐፍ አንብባችሁ የምታውቁ ከሆነ ወጣቶች፣ ትንሽ ቆየት ያለ መጽሐፍ። እዛ መጽሐፍ ላይ ምን ይላል? አልበርት አንስታይን የተናገረው በ9 ዓመቱ ነው ይላል። በስንት ዓመቱ? በስንት ዓመቱ? ያዙት፣ ታሪክ ነው፣ ምን ይጠቅማቸዋል። አልበርት አንስታይን እስከ 9 ዓመቱ ድረስ አልተናገረም ይላል። እና ወላጆቹ ተጨንቀው፣ በጣም ተጨንቀው ልጃችን ዱዳ ሆኖ ነው ወይ የሚል ጭንቀት ነበረባቸው ይላል። እና በ9 ዓመቱ ግን ድንገት ሾርባ ሰጥተውት ተናግሮ የማያውቅ ልጅ አንድ ቃል አወጣ እና የተናገረው ኦ ሾርባው ያቃጥላል የሚል ንግግር ነው የተናገረው። የተናገረውም ሾርባው አቃጥሎት ነው። እና በጣም ወላጆቹ ይደነግጡና እናቲቱ በተለይ ትደነግጥና እስኪ ድገመው የኔ ጌታ ትላለች። በጣም ደንግጣ ገርሟት ሾርባው ያቃጥላል ይላታል። ከዛ በጣም ተገርመው በጣም ደስ ብሏቸው ያንን ቀን መዘገቡ። ከዛ የሚያከብሩት የተወለደበትን ቀን ሳይሆን ምን ያለበትን ቀን፣ ይችንማ የተናገረበትን ቀን በየዓመቱ ሲያከብሩ ዝም ብለው አይደለም የሚያከብሩት። የተናገረበትን ቀን ሲያከብሩ ዝም ብለው ሳይሆን ሾርባው ምን ይላል ያቃጥላል የሚለውን ቃል በትልቁ ጽፈው እና ልክ እንደ ትልቅ ጥቅስ መልካም ልደት ምናምን እንደሚባለው ልክ እንደዛ በየግድግዳቸው ለጥፈው ሾርባው ምን ይላል ያቃጥላል የሚለውን ጽፈው ልደት የተናገረበትን ቀን እንደ ልደት አድርገው ያከብራሉ። ይህ ብቻ ሳይሆን በእርግጥ ኮሌጆች ከገባ በኋላ፣ ማስተማር ከጀመረ በኋላ፣ ታዋቂ ከሆነ በኋላ እንደ ትልቅ ነገር እንደ ትልቅ ጥቅስ የሚጠቀሰው በአይንስታይን ፊት ሾርባው ምን ይላል ያቃጥላል የሚል። በእርግጥ ለሳይንሱ ዓለም ትርጉም አለው። በጣም ብዙ የሚታወቅ ነው። በፊዚክሱ ዓለም በ relativity theory በጣም የሚታወቅ ሳይንቲስት ነው። እውነት ነው። ለሳይንሱ ቀላል ሰው አይደለም፣ ከባድ ሰው ነው። ስለዚህ ያ በሳይንሱ ውስጥ ትልቅ አስተዋጽኦ ያለው ሰው የመጀመሪያው ንግግሩ ምኑ ያቃጥላል ነው? ሾርባው ያቃጥላል። አሁን ይህን ከያዛችሁ የምታዘባችሁ የጌታ የመጀመሪያ ንግግሩ ለምን ትፈልጉኛላችሁ የሚል ነው። የጌታ የመጀመሪያ ንግግሩ ምን የሚል ነው አልኳችሁ? ለምን ትፈልጉኛላችሁ? እስኪ ተናገሩት ሁላችሁም ድገሙት እስኪ። እስኪ ሶስተኛ። የጌታ የመጀመሪያ ንግግር ሆኖ የሰፈረው እሱ ነው። በወንጌል የሰፈረው ከዚህ በፊት እንዲህ ብሎ ተናገረ የሚል ወንጌል ላይ አላገኘንም። እንዳልኳችሁ እስከ 12 ዓመቱ ዱዳ ሆኖ ኖሯን አላልኳችሁ። አረዳዱን በትክክል አስተካክላችሁ ተረዱት። ነገር ግን ወንጌል ላይ የሰፈረው የጌታ የመጀመሪያ ቃል ሆኖ የሰፈረው ለምን ትፈልጉኛላችሁ የሚል ቃል እና ይኸውላችሁ እኔ አሁን እንድትጠይቁ የፈለግኩት ዓለም ይሄ ዓለም አልበርት አንስታይን መጀመሪያ የተናገረው ንግግር ከገደደው ክርስቶስ ለመጀመሪያ ጊዜ የተናገረው ንግግር የማይገደል ለምንድን ነው? ምን አይነት ንግግር ይሆን? ምን አይነት ቃል ይሆን? አያችሁ፣ የጌታ ቃል ሳይንስ አይደለም። የጌታ ቃል ዝም ብሎ ተራ ፎርሙላ አይደለም፣ ተራ ቀመር አይደለም። የጌታ ቃል ሕይወት ነው። የጌታ ቃል ምንድን ነው? ሕይወት ነው። የጌታ ቃል መድኃኒት ነው። የጌታ ቃል ዓለምን የተሸከመ ቃል፣ የጌታ ቃል ምድርን ያጸና ቃል፣ የጌታ ቃል ሰማይን ያጸና ቃል ነው። የጌታ ቃል እኛን ያቆመ ቃል ነው። ያዳነ ቃል ነው። ሕይወት፣ የዘላለም ሕይወት፣ ዝም ብሎ ተራ ሕይወት አይደለም። የዘላለም ሕይወት ነው የጌታ ቃል። እና የመጀመሪያ ንግግሩ ይሄን ዓለም የፈጠረ የተመራመረ አይደለም። ጌታ ሳይንቲስት አይደለም። ጌታ ተመራማሪ አይደለም። ፈጣሪ ነው። እና ፈጣሪ የሆነው አምላክ፣ የዚህን ዓለም የፈጠረ አምላክ፣ ውስጡን ረቂቁን ግዙፉን ይህን ፈጥሮ የሚገዛ አምላክ የመጀመሪያ ንግግር ሆኖ የሰፈረው ለምን ትፈልጉኛላችሁ? ይሄ ለምን ትፈልጉኛላችሁ የሚለው ቃል ለምን እንደሆነ ታውቃላችሁ? አምላክ ነኝ ነው። ምንድን ነኝ ነው? አምላክ ነኝ። በናዝሬት ፈለጋችሁኝ፣ እዚያ ነበርኩኝ። በዘመዶቼ ፈለጋችሁኝ፣ እዚያ ነበርኩኝ። በጎረቤቶቻችሁ ፈለጋችሁኝ፣ እዚያ ነበርኩኝ። በመንገድ ፈለጋችሁኝ፣ እዚያ ነበርኩኝ። የት ነው የምትፈልጉኝ? የት ነው የምትፈልጉኝ? እኔ የማልገኝበት ቦታ የትኛው ነው? እኔ የሌለሁበት ቦታ የትኛው ነው? የማልገዛበት ቦታ የትኛው ነው? ምሉ ያልሆንኩበት ቦታ የትኛው ነው? ለምንድን ነው የምትፈልጉኝ? ለምን ትፈልጉኛላችሁ? ነበርኩ እኮ። እንኳን በረገጣችሁት መሬት ባሰባችሁ ሐሳብ ውስጥ ነበርኩኝ፣ በልባችሁ ነበርኩኝ፣ በሰውነታችሁ ነበርኩኝ፣ በአይምሯችሁ አለሁኝ። ለምን ትፈልጉኛላችሁ? በሁሉም ቦታ አለሁኝ። እንኳን በኢየሩሳሌም፣ እንኳን በናዝሬት፣ እንኳን በመንገዱ ይቅርና በዓለም ሁሉ፣ በውቅያኖሱ ጥልቅ ሁሉ፣ በባህር ሁሉ፣ በሰማይ በመላእክት ሐሳብ ረቂቅነት ሁሉ ነበርኩኝ። ለምን ትፈልጉኛላችሁ? ለምን ትፈልጉኛላችሁ? ይሄ አምላክነቱን የሚገልጥ ነበር። ለመጀመሪያ ጊዜ ይህን ቃል ያወጣበት ተብሎ የተጻፈበት ምክንያት በመንፈስ ቅዱስ ተረድቶ ቅዱስ ሉቃስ ይህን የጻፈበት ምክንያት አምላክነቱን ስለሚገልጥ ነው። ምንነቱን ስለሚገልጥ አምላክነቱን ለምን ትፈልጉኛላችሁ የሚለው ቃል ይህን የሚያሳየን። ከዛ ቀጥሎስ ኢያእመርክሙኑ ከመ ይደልወኒ አሃሉ ውስተ ዘአቡየ ቤት፣ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን? በአባቴ ቤት፣ በምን ቤት? በአባቴ ቤት። ለምን በአባቴ ቤት እንዳለ ታውቃላችሁ? እመቤታችን ምንህና እኔ እንፈልግሃለን ብለዋለች። አባትህና እኔ ስንፈልግ ብለዋለች። ጌታ በምስጢር ይህን እየተቃወመ ነው። እየተቃወመ ማለትን ማለት ነው ዮሴፍን እንደ አባት ስላልተቀበለው አይደለም። ዮሴፍ ማሳደጉን ስለተቃወመ አይደለም። የዮሴፍን ሽምግልና ስለተቃወመ አይደለም። ግን እመቤታችን አባትህ ብላ ስለገለጠችው ጌታ ዝም ቢል አይሁዳውያን እንዲህ ይሉ ነበር፣ እውነትም የዮሴፍ ልጅ ነው ይሉ ነበር። እውነትም የማን ልጅ ነው? እንዳይሰናከሉ በአባቴ ቤት አለ። ያ ቤት የዮሴፍ ቤት አይደለም። አያችሁ፣ በምስጢር የአባቴ ቤት ብሎ አብን ይገልጣል። እኔ ከዮሴፍ በስጋ ምን አላልኩም፣ አልተወለድኩም። ዮሴፍ በስጋ የወለደኝ አባት አይደለም። በሌላ አገላለጥ ምድራዊ አባት የለኝም። ይህን ምስጢር የሚያሳይ ነው። የአባቴ ቤት ያለው መቅደሱ ነው። በአባቴ ቤት ኖር ዘንድ እንዲገባኝ አታውቁምን? ሌሎች በጣም ብዙ ምስጢራት አሉ። የአባቴ ቤት የሚለው በአባቴ ባህሪ፣ በአባቴ ስልጣን፣ እነዚህ ነገሮች የሚያሳይ ነው እና ብዙ ትርጉሞች አሉ። ስለዚህ ክርስቶስ እንዲህ ራሱን ገለጠ። ከዚያ በጣም የሚገርመኝ ምንድን ነው መሰላችሁ? የሰሙት ይህንን አላስተዋሉም ነበር ይላል። የሰሙት ሁሉ ይህንን ምን አላሉም ነበር? አላስተዋሉም ነበር ይልና እናቱ ግን ይህንን በልቧ ትጠብቀው ነበር ትጨምረውም ነበር ይልና ከዛ ኢየሱስም በጥበብ በቁመትና በሞገስ በእግዚአብሔርና በሰው ፊት ምን ይል ነበር? ያድግ ነበር ብሎ ይጨርሳል የቅዱስ ሉቃስ ወንጌል። የመጀመሪያው እነሱ አላስተዋሉም ይላል። አላስተዋሉም የሚለው ቃል በአባቴ ቤት የሚለውን ቃል አላስተዋሉም። ለምን ትፈልጉኛላችሁ የሚለውን ቃል አላስተዋሉም። ይህ ማለት አምላክነቱን አላስተዋሉም። እንደገና ወልደ እግዚአብሔር መሆኑን የእግዚአብሔር ልጅ መሆኑን አላስተዋሉም። እነዚህን ነገሮች አላስተዋሉም። ከዛ እመቤታችን ግን አስተውላ ነበር። አሁን ምንድነው መልእክቱ? ማስተዋል የሚገባን በጣም ብዙ ነገሮች አሉ ነው። በበዓሉ ላይ ማስተዋል የሚገባን ለምሳሌ በጥምቀት በዓል ማስተዋል የሚገባን፣ በማህሌቱ ማስተዋል የሚገባን፣ በቅዳሴው ላይ ማስተዋል የሚገባን፣ በትምህርቱ ላይ ማስተዋል የሚገባን፣ በቅዱሳት መጽሐፍት ላይ ማስተዋል የሚገባን፣ በእነዚህ ነገሮች ማስተዋል የሚገባን በጣም ብዙ ነገሮች አሉ። እንድናስተውል አምላካችን እግዚአብሔር ይርዳን። እመቤታችን ግን ይህንን ትጠብቀው እና ታስተውለው ነበር ይላል። ከዛ ኢየሱስ በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበር ይላል። ይህን ተናግሬ እጨርሳለሁ። ሕጽነት በሉ እስኪ ሁላችሁ፣ ናዝሬት በሉ እስኪ፣ ግዝረት፣ ሕጽነት። ሕጽነት ማለት እድገት አስተዳደግ ማለት ነው። ሕጽነት ማለት ምን ማለት ነው አልኳችሁ? እድገት ሐጸነ ይላል፣ አሳደገ ማለት ነው። ሕፃን የሚለው ከዚህ ይወጣል። የሚያድግ ታዳጊ ማለት ነው። ሕፃን ማለት ታዳጊ፣ የሚያድግ የሚያሳድጉት ማለት ነው። ሐጸነ በግዕዙ ቋንቋ አሳደገ። ከዛ ሕጽነት እድገት አስተዳደግ የሚለውን ያሳያል። ስለዚህ ክርስቶስ ያደገው በጥበብ በሞገስ በጸጋ ሲባል ጸጋ ሳይለየው፣ ምን ሳይለየው? ጸጋ ሳይለየው፣ ከዛ ሞገስ ሳይለየው፣ ምን ሳይለየው? ሞገስ ሳይለየው። ይሄ ማለት ጸጋ የሚለው ቃል አሁን ከሌላ የሚሰጠው ማለት አይደለም። ነገር ግን ጸጋ የሚለው ቃል እኛ ለምሳሌ የዮሐንስ ወንጌል ምዕራፍ 1ን ስትመለከቱ ቁጥር 14 ላይ ቃል ስጋ ሆነ ይላል። ቃል ምን ሆነ? ስጋ ሆነ ይልና ጸጋንና እውነትን ተመልቶ በእኛ አደረ ይላል። ይሄ ማለትን ማለት ነው የተዋሃደውን ስጋ አምላክ አድርጎት፣ ነገር ግን ያ ስጋ ደግሞ እንደኛ ሲገለጥ በርትዓተ መለያልይ ብለው ይገልጡታል ሊቃውንቱ። ርትዓተ መለያልይ ማለት የሰውነት መቅናት፣ ያ ማለት ጎባጣ ሳይሆን፣ አካለ ጎደሎ ሳይሆን፣ ከዓይኑ የጎደለ ነገር ሳይኖረው፣ ከጆሮ የጎደለ ነገር ሳይኖረው ጊዜውን ጠብቆ፣ ምኑን ጠብቆ? ጊዜውን biological እድገት የሚባለው ወይም የስነ ህይወት እድገት የሚባለውን እነዚህን ጠብቆ ያድግ ነበር። ይህንን የሚያሳይ ነው። ቁመት አንድ ጊዜ ለምሳሌ ሊቃውንቱ ሲገልጡ መተርጉማኑ በአንድ ጊዜ ልደግ አላለም። አምላክ ነውና በአንድ ጊዜ ልደግ አላለም። የመጀመሪያ ቀን የሚያዝ አካል አለ። በሁለተኛው ቀን፣ በሶስተኛው ቀን እነዚህ እድገቶች አሉ። እነዛን ጠብቆ ነው ያደገው በስጋው። የትኛው ስጋ? መለኮት የተዋሃደው ስጋ። ምን የተዋሃደው ስጋ? መለኮት የተዋሃደው ስጋ። አይዟችሁ፣ ምን የተዋሃደው ስጋ አልኳችሁ? መለኮት የተዋሃደው ስጋ። እሱ ስጋ በርትዓተ መለያሌ አደገ ተብሎ ይገለጣል። በቁመት አድጎ ማን ጋር ደረሰ ሲባል በአዳም መጠን የመጨረሻ ቃል ነው። ክርስቶስ አሁን በቁመት አደገ ሲባል በጣም ረጅም ነው ወይ፣ አጭር ነው ወይ፣ ወፍራም ነው ወይ እንዲህ ብሎ የሚጠይቃችሁ ሰው ቢኖር በመጀመሪያው አዳም አካል መጠን፣ ሰማችሁኝ? በመጀመሪያው አዳም አካል ምን መጠን። ምክንያቱም የመጀመሪያውን አዳም ሊያድን ሁለተኛው አዳም ክርስቶስ ተገልጧል እና ሲገለጥ በአዳም መልክ ነው የተገለጠው። የሚመስለው አዳምን ነው። አካሉ የሚያክለው ቁመቱ ክርስቶስ አድጎ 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 እድገቱን ሲጨርስ በ30 ዓመቱ አዳምን ነው የሚመስለው።
ወርዱ፣ ቁመቱ፣ ውፍረቱ፣ ቁመቱ እነዚህን ከዚህ በፊት የነገርኳችሁ ይመስለኛል። አዳም ኢየሱስ የሚለው ሲቆጠር 144 ይሆናል የሚል ነግሬያችኋለሁ። ከሳምንት በኋላ ይህንን እንቀጥለዋለን አስተርእዮ ከሚለው ጋር አያይዘን። ስለዚህ ክርስቶስ በቁመት አደገ ሲባል ቁመቱ የመጀመሪያውን አዳም ቁመት መጠን ወይም አካል መጠን በዚያ ልክ እስኪሆን ድረስ ክርስቶስ አደገ ተብሎ ይገለጣል። በሰው ፊት አደገ ሲባል ሰዎች እያዩት እየተመዘዘ ማለት ነው። ያ ማለት ልክ አንድ ልጅ ስታዩት ዛሬ አይታችሁት ነገ ሳምንት ስታዩት አድጎ እንዴ ይሄ ልጅ አደገ ትላላችሁ አይደለም? ክርስቶስ ልክ እንደዚህ አደገ። በእግዚአብሔር ፊት አደገ ማለት ደግሞ ሕግጋትን ሁሉ እየፈጸመ፣ ምንን እየፈጸመ? ሕግጋትን ሁሉ እየፈጸመ፣ የዕብራውያንን ሕግ ተምሮ ፊደል ቆጥሮ ቅድም እንዳልኩት በመምህራን በሊቃውንት መካከል እየጠየቀ በጥበብ አድጓል። ይህንን የሚያሳይ ነው። ይሄ የሚገለጠው ግን እንደ ሰውነቱ ሲገለጥ እንጂ መለኮት እያደገ ይሄዳል ማለት አይደለም። ይሄ ጥንቃቄ ይፈልጋል። አደገ ሲባል መለኮት ትንሽ ሆኖ ከዛ እያደገ የሚሄድ ማለት ሳይሆን መለኮት የተዋሃደው ስጋ፣ ምን የተዋሃደው ስጋ? መለኮት የተዋሃደው ስጋ ግን biologically እያደገ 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 ታይቷል። የመጨረሻው ቁመት ደግሞ የመጀመሪያውን አዳም አካል መጠን የሚያሳይ ነው። ሕጽነት የሚባለው፣ እድገት የሚባለው፣ አስተዳደግ የሚባለው ይህንን የሚያሳይ ነው። ናዝሬት፣ ግዝነት፣ ሕጽነት ማለት እነዚህ ሶስቱ ይህን ትርጉም የሚያሳዩ ናቸው። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ሳምንት አስተርእዮ በሚል እንቀጥላለን። ነገር ግን ይሄ አርብ የሚለውን ወደ ሐሙስ ለመቀየር እያሰብን ነው። ምክንያቱም እኔም ትንሽ ተቸገርኩኝ። በክፍለ ሀገር አገልግሎት በምወጣበት ጊዜ ብዙ ጊዜ አርብ ስለሚኬድ አርብን ደጋግሜ ስቀር ቅሬታም የሚፈጠር ነገር ስለሆነ ወደ ሐሙስ ቀይረን ምናልባት ሐሙስን እንደ እግዚአብሔር ፈቃድ እሱን በተከታታይነት ለመቀጠል እንዲመች ወደ ሐሙስ እንቀይራለን። ቀኑን ከመቼ ጀምሮ እንደምናደርገው እንነግራችኋለን፣ እናሳውቃችኋለን። ነገር ግን ይህን በልባችሁ ይዛችሁት የተወሰኑ አንድ ሁለት አርቦችን ከቀጠልን በኋላ ግን ወደ ሐሙስ እንቀይረውና በሐሙስ የሚቀጥል ይሆናል ጉባኤያችን። ሌሎችን መምጣት የሚፈልጉ ሰዎችን ይዛችሁ መምጣት ትችላላችሁ። የሌላ ሃይማኖት ተከታዮችም ቢሆኑ ይዛችሁ መጥታችሁ ወንጌል መስማት ይችላሉ። የሚሰበከው እንደምታውቁት ወንጌል ነውና ክርስቶስን አይሰብኩም፣ ወንጌል አይሰብኩም፣ ወይም ደግሞ ወንጌል አያውቁም ብለው ለሚያስቡ ሰዎች እውነቱን ለመናገር መጥተው ሰምተው መሄድ ይችላሉ። እኔ ይህንን የምለው ከዚህ በፊት እንደገለጥኩላችሁ መካኒሳ ሚካኤል በነበርኩ ጊዜ በጣም ብዙዎች ከኛ ሃይማኖት ውጭ ያሉ ወንድሞቻችን መጥተው ይሰሙ ነበር። ወንጌል እንዲህ ይሰበካሉ ብለው ሃይማኖታቸውን ወደኛ የቀየሩ፣ ማለት ከሌላ ሃይማኖት ወደኛ ሃይማኖት የመጡ ሰዎች አሉ። ከዚህ በፊት ነግሬያችኋለሁ። ይሄ ለትምክህት አይደለም፣ ለምጽድቅ አይደለም። ጥያቄዎች ያሏቸው እንደገና ደግሞ እኛም ሃይማኖት ውስጥ ሆነው ሁለት ቤት የሚረግጡ ሰዎች አሉ፣ እዛም እዚህም የሚረግጡ አሉ እና እነሱ ሰዎች ጥያቄም ካላችሁ ይዛችሁ መምጣት ትችላላችሁ። እነሱ መጥተው ተምረው ቤተክርስቲያን ምንድናት፣ ወንጌል ምንድን ነው የሚለውን ማየት እንዲችሉ ማድረግ ይቻላል እና ብቻችሁን መምጣት ሳይሆን ሌሎችንም ይዛችሁ እንድትመጡ እያሳሰብኩኝ የሳምንት ሰዎች ይበለን። ሳምንት አስተርእዮ በሚለው አስተርእዮ ምንድን ነው የሚሉ በዋናነት ሁለት ነገሮችን አሳያችኋለሁ። የመጀመሪያው አስተርእዮ ማለት መገለጥ ማለት ነው። የመጀመሪያው መገለጥ ከፊል መገለጥ ተብሎ ይጠራል። ሁለተኛው መገለጥ ደግሞ ሙሉ መገለጥ ይባላል። እነዚህ መገለጦች ከፊልና ሙሉ የሚባሉት ከምን አንጻር ነው የሚለውን አሳያችኋለሁ። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን።